በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በልብ አስበን በአንደበት ተናግረን ስለማንፈጽመው ስለ ቸርነቱ ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን ከእግዚአብሔር ጋር የተገናኘንባት የሃይማኖት መሰላል እናታችን ቅድስት ድንግል ማርያም ወላዲተ አምላክ ቅዱስ ሥጋውን የቆረሰበት ክቡር ደሙን ያፈሰሰበት ቅዱስ መስቀሉ ቅዱሳን መላእክት፣ ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት ሁሉም ቅዱሳን እግዚአብሔር ያከበረው ስማቸው የተመሰገነ ይሁን። በረከታቸው ይደርብን። ክቡር አባታችን መላከ ብርሃን ቆሞስ አባ ክፍለ ማርያም የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ አባቶቻችን ሊቃውንት፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? በሀብት ስቦ በረዴት አቅርቦ በቅዱስ ቦታው ያቆመን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ይክበር ይመስገን። ከአሁን በፊት እግዚአብሔር እንደወደደ ያስተማሩንን መምህራችንን ቃለ ሕይወትን ያሰማልን። ለቀረን የትምህርት ጊዜ ደግሞ የልቡናችንን ደጅ የምሕረቱንም ደጅ ይክፈትልን። እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ኃይለ ቃል የሚሆነው ጸምር ዘጌዴዎን የሚለውን እንማማራለን። የጌዴዎን ጸምር፣ የጌዴዎን ጸምር በሉ በሉ ጨምሩበት። የጌዴዎን ጸምር። ሶስተኛ በሉ።
የጌዴዎን ጸምር።
የጌዴዎን ጸምር።
ጸምር።
ተናጋሪው አባ ሕርያቆስ፣ የምናገኘው ደግሞ ሙሉ ኃይለ ቃሉን መጽሐፈ መሳፍንት ምዕራፍ 6 ከቁጥር 36 ላይ ታሪኩን በእናቱ በጥንቱ በኦሪቱ እናገኘዋለን። እንዲህ ብሎ ደግሞ የመሰለልን አባ ሕርያቆስ ይባላል። እግዚአብሔር በዚህ ቃል ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁን። አሜን በሉ። ቤተ ክርስቲያን ውስጥ በልማድ የሚባል ቃል የለም። ሁሉም ጥቅም አለው እና ጥቅም ስላለው እኔ እኮ እየመረቅኳቸው ነው። አሜን በሉ። አቤት ምንድን ነው? አሁን እኮ ከባንክ ሄዳችሁ ብር ልትቀበሉ 10,000 ወይም 20,000 ወይም 30,000 ወይም 40,000 ወይም 50,000 ልጨምርበት፣ ከዚያ በላይ እንኳን ብዙም ባንል ችግር የለም። እሱን ብር ልትፈልጉ ነው። ከዚያ የባንክ ሰራተኛው ምን ያደርግላቸዋል? ያስፈርማቸዋል ማለት ነው። ያን ብር ወድጄ ፈቅጄ ተቀብዬዋለሁ ብላችሁ ስትፈርሙ ብር ይሰጣችኋል ማለት ነው። አይ እኔ አልፈርምም ዝም ብለህ ስጠኝ ብትሉ ብር የሚሰጣችሁ ሰው የለም። ስለዚህ አሁን ልክ እንደዚህ ወድጄ ተቀብዬ ወድጄ ፈቅጄ እግዚአብሔር የሚሰጠኝ ጸጋ ለመቀበል ዝግጁ ነኝ። አሁን እግዚአብሔር ይስጣችሁ ስል አሜን ስትሉ ይሄ ሃይማኖታዊ ምስክርነትና ማረጋገጫ ነው። እግዚአብሔር ያስተምረን። ተው እናንተ ሰዎች አሜን በሉ። እግዚአብሔር ያስተምረን። እግዚአብሔር ያስተምረን። እሺ፣ አባ ሕርያቆስ ጸምር ዘጌዴዎን ብሎ ተናግሯል። እናታችን ቅድስት ድንግል ማርያም ወላዲተ አምላክን በምሳሌ መስሎ ባስተማረበት በቅዳሴ ማርያም አባ ሕርያቆስን ለዚህ ክብር ካበቁት መሰረታዊ ነገሮች መካከል አንደኛው እመቤታችንን መውደድ፣ ሁለተኛው ትህትና፣ ሶስተኛ ባልንጀራን አለመበቀል። እነዚህ ነገሮች ትዕግስት፣ እነዚህ ነገሮች ለክብር አብቅተውታል። እመቤታችን ከመውደዱ የተነሳ ቅዱስ ኤፍሬም ለውዳሴዋ ሲመኝ ይኖር እንደነበረ እርሱም ለቅዳሴዋ ሲመኝ ይኖር ነበረ። ለእመቤቴ ቅዳሴ ኑሯት እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ መጎናጸፊያ ተጎናጽፌው መቻየው ይሆን እያለ ሲመኝ ይኖር ነበረ። እመቤታችንን መውደድ አምላክን ሰው አድርጓል፣ ሰውን አምላክ አድርጓል። እግዚአብሔር ወደዚህ ዓለም እንዲመጣ ያደረገው ንብ በጽጌረዳ ውበት ተስቦ እንደሚቀስም እግዚአብሔር ወደዚህ ዓለም የመጣው በእመቤታችን ውበት ምክንያት ነው። ይህንን አባቷ ቅዱስ ዳዊት ወአፍቀረ ንጉሥ ስነኪ፣ እግዚአብሔር ንጉሠ ነገሥት እግዚአብሔር ውበትሽን ወዷልና፣ ርእሲ ቤተ አቡኪ፣ የአባትሽን ቤት እርሺ ማለት እግዚአብሔር በአንቺ ፍቅር ተስቦ ከልዑላን መላእክት ወርዶ የአንቺን ሥጋ እንደሚለብስ አንቺም የሐናና የኢያቄምን ቤት ረስተሽ ደግሞ በእሱ መቅደስ ኑሪ፣ የእናት አባትሽን ቤት እርሺ ያለው ኃጢአትንም ነው። ቤትን ሰው መኖሪያ አድርጎ እንደሚኖር ሰው ኃጢአትን ሀገር አድርጎ ይኖራል። የእናት አባትሽን ቤት እርሺ ያላት የአባትሽ የአዳም የእናትሽ የሐና መርገም አይኖርብሽ እያላት ስለምን? እስመ አፍቀረ ንጉሥ ስነኪ፣ እግዚአብሔር ንጉሠ ነገሥት እግዚአብሔር ያንቺን ውበት ወዷልና። የእመቤታችንን ፍቅር አምላክን ሰው አድርጓል፣ ሰውን አምላክ አድርጓል። እግዚአብሔር በዕድሜ በዘመን ያለ ዘመንም ዓለምም ካለፈ በኋላ እግዚአብሔር የሚያየውና የሚወደው አንድ ነገር ቢኖር እርሱም ንጹሕ ነገር ነው። እግዚአብሔር የሚወደው ንጹሕ ልብ፣ ንጹሕ መስዋዕት፣ ንጹሕ ነገር እግዚአብሔር ይወዳል። ስለምን ሲባል ከእግዚአብሔር ከባህሪው ጋር ይስማማል። እስመ ንጹሐት ጠባያቲሁ ለእግዚአብሔር፣ እግዚአብሔር ባህሪው ንጹሕ ነው። ለውሃ ባህሪ እሳት እንደማይስማማው፣ ለእሳት ባህሪ ውሃ እንደማይስማማው፣ ለእግዚአብሔር ባህሪ ኃጢአት አይስማማው። ፍጹም ንጹሕ ነው። ከንጹሕነቱም የተነሳ ንጹሕ ነገርን ይወዳል እግዚአብሔር። ንጹሕ ስለሆነም ስሙ ቅዱስ ነው። ወቅዱስ ስሙ፣ ስሙ ቅዱስ ነው። ባህሪው ቅዱስ ነው። አካሉ ቅዱስ ነው። ምስጋናው ቅዱስ ነው። ፈቃዱ ቅዱስ ነው። ቃሉም ቅዱስ ነው። የእሱ የሆኑ ነገሮች ሁሉ ነቢያት ሁሉ ቅዱሳን ናቸው። የእሱ መቅደስ ቅዱስ ነው። ንዋያተ ቅድሳት የሚባሉም አሉ። ቃሉ ቅዱስ ነው። መጽሐፉ ቅዱስ ነው። ታቦቱ ቅዱስ ነው። መቅደሱም ቅዱስ ነው። ለሱ የተለዩ ነገሮች ሁሉ ቅዱሳን ናቸው፣ ቅዱሳት ናቸው። አንድ ንዋያተ ቅድሳት ከእግዚአብሔር ቤት ከገባ በኋላ ምዕመናን በእጃቸው ሊነኩት አይችሉም። ለእግዚአብሔር ለቅድስናው የተለየ ነው። ካህን ወይም ዲያቆን ልብሰ ተክህኖ ለብሶ ቅዳሴ ከገባ በኋላ ሴትም ሆነ ወንድ ያንን ዲያቆን በእጅ መንካት አይቻልም። ለእግዚአብሔር የተለየ ቅዱስ ልብስ ነው። ምንም እንኳን እኛ ቅዱስ ብንሆን ቅዱስም የምንነካው ቅዱስ አለ፣ ሌሎች የሚነኩት ቅዱስም አለ። የእግዚአብሔር የሆነ ነገር ሁሉ ቅዱስ ነው። ከባህሪው ጋር እግዚአብሔር እኛ ስንበድል የሚጠላን ምቀኛ ስለሆነ ሎቱ ስብሐት አይደለም። እሱ እንደዚያ አይደለም። ወይም ደግሞ አስገዳጅ ባለስልጣን የግድ የሚያስገድድ ስለሆነ ሳይሆን እርኩሰት ከባህሪው ጋር ስለማይስማማ ነው። እግዚአብሔር ውሸትን የሚጠላው ለማስገደድ አስጨንቆ ለመግዛት ሳይሆን እርሱ እውነት ስለሆነ ውሸት ከባህሪው ጋር አይስማማም። እግዚአብሔር ለጋስ ስለሆነ ቅሚያ ከእግዚአብሔር ባህሪ ጋር አይስማማም። እግዚአብሔር ቸር ስለሆነ ጨካኝነት ከእግዚአብሔር ባህሪ ጋር አይስማማም። ጨካኞች ከእግዚአብሔር ርስት የሚነጠሉበት ምክንያት ከዚህ የተነሳ ነው። ምንድን ነው ያላቸው ጌታ? አይሁድን እንዲህ ነበር ያላቸው። አይ አላቸው ተመልኮ፣ እመሰ ወልድ አግዓዘክሙ አማን ግዑዛን አንትሙ፣ ወልድ ነፃ ካደረጋችሁ እናንተ ነፃ ናችሁ አላቸው። እንዴ ንሕነሰ እማመ ኮነ ኢተቀነይነ ወኢለመኑሂ እፎ ትብለነ ግዑዛነ ትከውኑ።
እኛ ከመጀመሪያው ጀምረን ማንም በባርነት ገዝቶን የማናውቅ ነፃ ሰዎች ነን። እንዴት አንተ እኔ ነፃ አደርጋችኋለሁ ትላለህ? አላቸው። አማን እብለክሙ ዘይገብራ ለኃጢአት ገብራ ውእቱ ለኃጢአት፣ እውነት እላችኋለሁ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው ብሎ ነገራቸው። ኧረ እኛ ለማንም አልተገዛንም አላቸው። አሐዱ አብ ብነ፣ እኛ አንድ አባት አለን እርሱም እግዚአብሔር ነው አላቸው። አብርሃም አባታችን ነው አሉት። ሶበሰ ውሉደ አብርሃም አንትሙ ግብረ አብርሃም እምገበርክሙ፣ የአብርሃም ልጆች ብትሆኑ የአብርሃምን ስራ ትሰሩ ነበረ። አንትሙሰ እምአቡክሙ ሰይጣን አንትሙ፣ እናንተ ከአባታችሁ ከሰይጣን ናችሁ። ስለምን? እስመ እምትካት ቀታሌ ነፍሰ ሰብእ ውእቱ፣ እርሱ ከጥንት ጀምሮ ነፍሰ ገዳይ ነው። ከጥንት ጀምሮ ከቃየል ጀምሮ ገዳይ ነው ሰይጣን፣ ደም አፍሳሽ ነው። እስመ ሐሳዊ ውእቱ አቡሃ ለሐሰት፣ የሐሰት አባቷ ነው። እናንተ የዲያብሎስ የግብር ልጆች ናችሁ። አያችሁ፣ የሚዋሽ ሰው ከዲያብሎስ ጋር የተስማማ ነው። የሚገድልና ጨካኝ ሰው ከዲያብሎስ ጋር የተስማማ ነው። ሩሩህ አብርሃም ደግሞ ከኔ ጋር የተስማማ ነው። አንትሙሰ ትፈቅዱ ትቅትሉኒ ብእሴ ጻድቀ ዘጽድቀ እነግረክሙ፣ እናንተ ከአባቴ በሕልውና ያየሁትን የምነግራችሁን የባሕሪ አምላክ ጻድቀ ባሕሪ ቸር መምህር እኔን ልትገሉኝ ትፈልጋላችሁ። አብርሃምሰ ኢገብረ ከመዝ፣ አብርሃም ግን እንዲህ አላደረገም። እንኳን እንደናንተ እኔን አይቶ ሊገል ይቅርና ከተመሳቀለ ጎዳና ላይ ቤቱን ሰርቶ የወጣ የወረደውን ሲያስተናግድ ይውል ነበር። አንትሙሰ እምአቡክሙ ሰይጣን፣ እናንተ ከአባታችሁ ከሰይጣን ናችሁ ማለት አላቸው። ስለዚህ አያችሁ ሰይጣን ምን ጠባይ ያለው ስንለው አንደኛ ደም አፍሳሽ ነው፣ ሁለተኛ ውሸታም ነው። እግዚአብሔር ከሚጠላቸው ነገሮች አንዱ ቸርነት የሌለው ሰው፣ ጨካኝ ሰውና ተመልከቱ ውሸታም ሰው። ውሸታም ሰው በእግዚአብሔር ፊት ርስት፣ ጽዋ ተርታ፣ እድል ፈንታ የለውም። እግዚአብሔር እውነት ስለሆነ የውሸት ትንሽም የለውም ትልቅም የለውም። እስመ ሐሰት ርእሰ ዓመፃ፣ እግዚአብሔር የባሕሪ እውነት ስለሆነ የሚዋሽ ሰው ዓመፃ ወፅአት እመዛግብቲሃ፣ ሐሰት ከሳጥኗ ከመዝገቧ ተገኘ ተብሎ እንደተነገረ ዲያብሎስን ርስት ያገኛል ማለት ነው። ስለዚህ ውሸታም ሰው፣ ጨካኝ ሰው ማንን ይመስላል ሲባል ዲያብሎስን ይመስላል። እናታችን ቅድስት ድንግል ማርያምን እግዚአብሔር ወዶ የመጣው ንጽሕት ስለሆነች ነው። እግዚአብሔር ንጹሕ ሰው ንጹሕ ነገር ስለሚወድ እንደመቤታችን ያለ ንጹሕ አካል ስላላገኘ ነጸረ አብ እምሰማይ ወኢረከበ ዘከማኪ፣ አብ ከሰማይ ሆኖ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን አጼኖ ወአስተንፈሰ ወኢረከበ ዘከማኪ። እግዚአብሔር ከሰማይ ሆኖ አሸተተ፣ ፈለገ፣ አላገኘም። እንደሷ ያለ ውብ ስላላገኘ አንድያ ልጁን ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ ሙት ተሰቀል ብሎ ለዓለም ለቤዛ ዓለም ለድኅነተ ዓለም ላከው። ወልድም ፈቅዶ መጣ። ስለዚህ አብ ለልጁ ሙሽርነት ወደዳት። ወልድ ከእሷ ስጋን ለብሶ የቤተ ክርስቲያን ሙሽራ ይሆን ዘንድ ወደዳት። መንፈስ ቅዱስ አዳራሹ ያደርጋት ዘንድ ወደዳት። ምክንያቱም ወመንፈሰ እግዚአብሔር ቅዱስ ይመጽእ ይጼልል መልዕልተ ማይ ይላል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ ስታነቡ በቀዳሚ እግዚአብሔር ገብረ ሰማይ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። ሰማይና ምድርን ከፈጠረ በኋላ ከዚህ አንስቶ እስከ ብሩህ ሰማይ ያለውን ውሃ መልቶት ነበረ። ምድር አትታይም ነበረ ይላል። ምድር አትታይም ነበር። ለምን? ውሃ መልቷት ነበረ። ወመንፈሰ እግዚአብሔር ቅዱስ ይጼልል መልዕልተ ማይ፣ የእግዚአብሔር መንፈስ በውሃው ላይ ሰፎ ነበር ይላል። እንግዲህ እግዚአብሔር ምድርን ፈጠረ የተባለው አስቀድሞ አባቶቻችን ልዑላን ትሑታኑን አዘጋጀ ተብሎ ይተረጎማል። ምድር የተባሉት በመርገም ዘመን የነበሩ ቅዱሳን አበው ነቢያት ናቸው። በዚያ ላይ የሞላው ውሃ እነሱን አስጥሟቸው የነበረው መርገም ነው። በዚያ ላይ የሰፈፈው መንፈስ ቅዱስ መንፈስ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር የተባለው ውሃው ቅድም እንደነገርኳችሁ ከአዳምና ከሔዋን የፈሰሰው ማዕበለ ጌጋይ ወይም ደግሞ የመርገም የኃጢአት ማዕበል ነው። በዚያ ላይ ሰፎ መንፈስ ቅዱስ ሰፎ ነበር የተባለ ፍጹም እንዳያድርባቸው በመንፈሰ ልደት እንዳያድርባቸው መርገም አለና ጨለማ ባለበት ብርሃን እንዳይኖር፣ ብርሃን ባለበት ጨለማ እንዳይኖር፣ የሰይጣን ነገር ባለበት እግዚአብሔር አያድርም። የሰይጣን መርገም ኩነኔ ኃጢአት እምአሐዱ ብእሲ ወፂአ ኩሉ ተቀስፈ ባቲ። የኃጢአት ጨንገር ተመልከቱ። በትር ከአንድ ዛፍ ተቆርጦ ብዙ ከብት እንደሚነዳበት የመርገም በትር ከአንድ ከአዳም ተገኝቶ ሰው ሁሉ ተነድቶበታል። ከአዳም እስከ ሙሴ ያለውን ሁሉ። ስለዚህ ሁሉም በመርገም ተይዘዋል። በላይ ግን መስፈፉ ተመልከቱ፣ ፍጹም የልደት ማደሪያ ስላላገኘ በመንፈሰ ረድኤት ግን መግቦቱን አላቆመም። ነፋሳትን ማንፈሱን፣ ቀላያትን ማፍሰሱን፣ ብርሃናትን ማመላለሱን አላገኘም ነበረ። ከዚያ መካከል ግን ወምድርሰ ሀለወት ዕራቃ፣ ምድር ግን ባዶ ነበረች ይላል። ያቺ ባዶ የተባለችው ምድር ደግሞ ምድር ውሃ ሞልቶባት ነበር ሲል የአዳም ልጆች በሙሉ በመርገም ነበሩ ነው። አንዲት ምድር ግን ራቁቷን ነበረች የተባለው ያቺ መርገመ አዳም ወሔዋን የሌለባት ንጽሕት ምድር እመቤታችን ቅድስት ድንግል ማርያም ናት። እርሷን እግዚአብሔር ወዶ መጣ። እርሷን ወዶ መንገዱንም ምን አደረገ? ተመልከቱ። እስመ ርቱዓት ፍናዊሁ ለእግዚአብሔር ጻድቃን የሐውርወን ወኃጥአን ይስእንወን። የእግዚአብሔር መንገዶቹ የቅንነት መንገዶች ናቸው። እግዚአብሔር ጥመት ባለበት ጎዳናውን አያደርግም። ኃጢአት ወይም መርገም ደግሞ ጥመት ነው፣ ጽነት ነው። እግዚአብሔር እመቤታችን ቅን ስለሆነች፣ ጥመት ስለሌለባት፣ ጽሪት ንጽሕት ስለሆነች ወደዚህ ዓለም ሲመጣ እግዚአብሔር በድንግል ማርያም ጎዳናነት መጣ ማለት ነው። ማርያም ማለት ስለዚህ ነው ሰረገላ ፀሐይ ማለት ነው ብለው ሊቃውንቱ የሚተረጉሙባት የብርሃን መመላለሻ ማለት ነው። የፀሐይ ብርሃን በሰሌዳው ሰረገላነት እንደሚመላለስ እግዚአብሔር ድንግል ማርያምን ሰረገላ አድርጎ ወደዚህ ዓለም መጥቶባታል። የቃል ጎዳናው ናት፣ የእግዚአብሔር መንገዱ ናት። እግዚአብሔር ወደዚህ ዓለም የእግዚአብሔር መንገድ ቅን ስለሆነ እመቤታችን ጥመት ስለሌለባት እርሷን መንገድ አድርጎ ወደዚህ ዓለም መጣ። ስለዚህ ድንግል ማርያምን የሚወዱ ሁሉ እግዚአብሔር ይወዳታልና እርሱ እርሷን ወዶ ወደ ድንግል ማርያም ሲመጣ ድንግል ማርያምን ወደው ወደ እርሷ የሚሄዱ ሁሉ ከእግዚአብሔር ጋር ይገናኛሉ ማለት ነው። እግዚአብሔር ሙሴን በኦሪት ዘጸአት ምዕራፍ 25 ላይ እንደምናነበው ታቦት ቅረጽ አዘጋጅ ካለ በኋላ እንዲህ ብሎ ነበር የተናገረው። ታቦቱን ከማይነቅዝ እንጨት፣ ሸምሸር ሰጢም ከሚባል ከማይነቅዝ እንጨት ሰርተህ በወርቅ ለብጠው፣ እኔ በዚያ በስርየት መክደኛው ላይ ሆኜ እገለጥልሃለሁ ብሎት ነበረ። ያ ታቦት ተመልከቱ፣ አንደኛ በጠባዩ ከማይነቅዝ እንጨት የተፈጠረ ነው። ሁለተኛ ደግሞ ምስጥ እንዳይበላው፣ አፈር እንዳይበላው፣ እንዳይፈርስ፣ እንዳይበሰብስ በወርቅ ተለብጧል። ወርቅ ደግሞ ንጹሕ ነው። በዚያ ላይ በታቦቱ የስርየት መክደኛ ላይ ሆኜ እኔ እገለጥልሃለሁ አለ። ይቺ ታቦት እናታችን ቅድስት ድንግል ማርያም ናት። መጀመሪያ ከማይነቅዝ እንጨት፣ በተፈጥሮ ከማይነቅዝ እንጨት የተባለ የድንግል ማርያም መጀመሪያ ተፈጥሮዋ ከአዳምና ከሔዋን ባህሪ ስትገኝ የማይነቅዝ ማለት የማይለወጥ፣ መርገም ያልተጠጋት። እንዴት ያሉ እንደሆነ ከመ እምጽውር ጽሩየ ገብራ። እርሱ እመቤታችንን ሲፈጥራት ወርቅ ከጭቃ ሲገኝ የጭቃው ጠባይ ከወርቁ ላይ እንደሌለበት ከአዳም ጠባይ ከአዳም ባህሪ ስትገኝ መርገም ሳይጠጋት ንጽሕት ሆና ተገኝታለች ማለት ነው። እንዲህ አድርጎ እመቤታችን ፈጠራት። በዚያ ላይ ከማይነቅዝ እንጨት ከተፈጠረ በኋላ፣ ከተሰራ በኋላ ታቦቱ በላዩ ላይ ወርቅ ለብጥበት ብሎታል። ይሄ ወርቅ ደግሞ እመቤታችን የተፈጥሮ ንጽሕና ብቻ አይደለም ያላት፣ የራሷ ንጽሕና ደግሞ አላት። ባለመስማት በመስማት አልበደለችም፣ በማየት አልበደለችም፣ በቃሏ አልበደለችም፣ በእጇ አልበደለችም፣ በእግሯ አልበደለችም። ይሄ ሳያንሳት በሕሊናዋ አልበደለችም። ስለዚህ ድንግል ማርያም መላእክትን በድንግልና የምትበልጥ ድንግል ተብላ ትጠራለች። ለምንድን ነው መላእክትን የምትበልጣቸው? መላእክት ድንግል ቢሆኑ ንጹሕ ቢሆኑ በደል በሌለበት ዓለም ሆነው ነው። እርሷ ግን በደል በበዛበት ዓለም ሁና በደልን መስራት ቀርቶ መናገር፣ መናገር ቀርቶ ማሰብን ያላደረገች ጽሪተ ሕሊና ናት እመቤታችን። ከዚህ የተነሳ በወርቅ ለብጠው የተባለ በንጽሐ ሥጋ ላይ ንጽሐ ነፍስ፣ በንጽሐ ነፍስ ላይ ንጽሐ ልቡና ደራርባ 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 የለበሰች ናት። ንጽሕናዋ የተደራረበ ስለሆነ ጸጋዋም የተደራረበ ሆነ። ከዚህ የተነሳ ምን ተባለች? ምልዕተ ጸጋ፣ ጸጋን የተመላል ጸጋን ደርቦ ደርቦ የሰጣት፣ ጸጋ ተደራርቦ ተደራርቦ የተሰጣት ማለት በክብረ ወሊድ ላይ ክብረ ድንግልና፣ ዐቢይ ውእቱ ስብሐተ ድንግልናኪ፣ ዐቢይ ውእቱ ስብሐተ ድንግልናኪ። ድንግል ማርያም በክብረ ወሊድ ላይ የተሰጠሽ ክብረ ድንግልና ዐቢይ ነው፣ ገናና ነው። በክብረ ወሊድ ላይ ክብረ ድንግልና፣ በእናትነት ላይ ጡት ማጥባት ለማንም አይቻልም። ሴቶች ኢይትከሀሎን ለአንስት ያውኅዛ ሐሊበ ዘእንበለ ተራክቦቶን ምስለ እደው፣ ሴቶች ከወንድ ካልደረሱ ወተትን ማስገኘት አይቻላቸውም። እርሷ ግን በእናትነት ላይ ሐሊበ ድንግልና ላይ ወተትን ማስገኘት፣ በዚያ ወተት ደግሞ መሴሰየ ኩሉ ፈጣሪን ማሳደግ፣ ዘይሴሲ ለኩሉ ዘሥጋ። ተመልከቱ፣ ፍጥረትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ አኀዘ አጥባተኪ ወጠበወ ሐሊበ፣ ያንቺን ጡት ይዞ ጠባ። አንድም አራቱን ባህሪያት ለአራቱ ባህሪ የሚመግብ ጌታ፣ የውሃ ጠባያችን እንዳይጎዳ ውሃ ጠጥቶ የሚመግብ፣ የእሳት ባህሪያችን እንዳይጎዳ ፀሐይን አውጥቶ እሳት አንድዶ የሚመግብ፣ የነፋስ ባህሪያችን እንዳይጎዳ ነፋሳትን አንፍሶ የሚመግብ ጌታ፣ የመሬት ባህሪያችን እንዳይጎዳ እህሉን ከመሬት አብቅሎ የሚመግብ ጌታ እርሱ ሐሊበ ድንግልናን ይዞ ጠባ። አንድም ስጋውን ደሙን ለምዕመናን የሚመግብ ጌታ ከአንቺ እንዘ ይስእል፣ ተመልከቱ፣ እምአጥባተ እሙ ሲሳየ ይላል ሌላው ሊቅ ደግሞ፣ ቅዱስ ዲዮስቆሮስ ደግሞ ከእናቱ ጡትን እየለመነ እንደ ድሃ፣ እንደ ተራበ፣ እንደ ተቸገረ አደገ። ድንግልናን እንደያዙ እናት መሆን፣ እናት ሆኖ ደግሞ የፈጣሪ እናት መሆን በዚያ ላይ ልዩ ነው። ስለዚህ ተመልከቱ፣ ወለደቶ ማርያም ምክዕቢተ ዝንቱ ፍሥሐ፣ ለምክዕቢተ ዝንቱ ፍሥሐ ብለህ ቀጥል ይላሉ አባቶቻችን። ምን ማለት ነው? እጥፍ ድርብ እጥፍ ድርብ ደስታ ያላት ማርያም ተመልከቱ፣ ምክዕቢተ ደስታ እጥፍ ድርብ ደስታ ያለው አምላክን ወለደችው። ሴቶች ልጅ ትወልዳላችሁ ሲባሉ ደስ ይላቸዋል። በዚያው ላይ በወንድ ትበከሪያለሽ ወይም ደግሞ የበኩር ልጅሽ ወንድ ልጅ ነው ሲባሉ ደስ ይላቸዋል። በዚያውም ላይ አምላክን በድንግልና በኅቱም ድንግልና ጸንሶ በኅቱም ድንግልና መውለድ ከእሷ በቀር ሌላ የተሰጠው የለምና ምክዕቢተ ዝንቱ ፍሥሐ ደስታ ተደራርቦ የተሰጣት መርገም ስለሌለባት ፍጽምት ደስተኛ ናት። እመቤታችን አዝና ደስታ የተሰጣት አይደለችም። ቅዱስ ገብርኤል ራሱ ሲያበስራት አይ ሐዘንተኛይቱ ሆይ ደስ ይበልሽ አይደለም ያላት፣ ደስተኛይቱ ሆይ ነው ያላት። ሐዘን የኃጢአት ውጤት ነው። እሷ ደግሞ ኃጢአት ስለሌለባት ሐዘን የለባትም። እኔ የምጨምርልሽ ደስታ የለም። ቀድሞም ቢሆን በትንቢተ ነቢያት በተስፋ አበው በቀጠሮ ደስ የተሰኘሽ ነሽ። መርገም ባለመኖር ደስተኛ ነሽ። አሁን ደግሞ አምላክን የመውለድ ደስታ የተጨመረልሽ ፍሥሕት ደስተኛይቱ ሆይ ደስ ይበልሽ ያላት ስለዚህ ነው። እንዲህ ያለችውን ሙሽራ ከመውደድ በላይ በዚህ ዓለም ፍቅር የለም። የእርሷ ፍቅር የጸናው ሰው የጸናለት ሰው ብፁዕ ነው። አባ ሕርያቆስ የእመቤታችን ፍቅር ስለጸናለት ለምስጢር ለክብር አብቅተዋለች። በእውነት ሰው ድንግል ማርያምን ቢወዳት ቢወዳት እግዚአብሔር የወደዳትን ያህል ሰው መውደድ አይችልም። በእውነቱ ማለት ነው። እግዚአብሔር ፍጹም አልቆ አግኖ ነው ይወዳል። እንድትወደድ ያደረጋት ደግሞ ስራዋ ነው፣ ስራዋ ነው። እንዲህ ያለች የእግዚአብሔር ከተማ፣ ያልተናወጸች ከተማ። እንዲያውም ተመልከቱ፣ ቅዱስ ዳዊት ምንድን ነው የሚለው? መኑ ይወስደኒ ውስተ ሀገረ ጥቅም ወመኑ ይመርሐኒ እስከ ኤዶምያስ፣ ወደማትፈርስ ከተማ ማን በወሰደኝ ይላል። ይህንን ቅዱስ ዮሐንስ ዘደማስቆ ሲተረጉም የማትፈርስ ከተማ ማን ትመስላለች? ይቺ ድንግል ማርያም ናት ይላል። ኃጢአት ያላናወጻት፣ መርገም ያላናወጻት፣ ነቀል ቃለ ሕሊና ያላናወጻት ንጽሕት ጽንዕት ሕሊና እሷ ናት። መቅደስ እንተ ኢትትነሠት፣ የማትለወጥ የማትፈርስ መቅደስ፣ በትረ ሃይማኖት ዘኢትጸንን ምስማኮሙ ለቅዱሳን፣ የማታዘነብል የማትጣመም ተመርኩዘዋት ተደግፈዋት የማትደክም በትር፣ የሃይማኖት በትር እመቤታችን ናት። አምላክን ስትሸከም ያልደከማት፣ ጾርኪዮ እንዘ ውእቱ ይጸውረኪ፣ እርሱ እሷን ተሸክሞ የሚኖር ፈጣሪ ዓለማት፣ አኃዜ ዓለማት፣ መጋቢ ዓለማት፣ መጽንዔ ዓለማት ጌታ ሲሆን እርሱን ደግሞ በማኅፀኗ ወሰነችው። ተመልከቱ። ስለዚህ እመቤታችን ተመልከቱ፣ ከዚህ የተነሳ ጽንዕት ንጽሕት ቅድስት ናት። አባ ሕርያቆስ ወደዳት፣ ለክብር አበቃችው። ብንወዳት እኛንም ለክብር ታበቃናለች። የውዝ ብቻ አይደለም፣ ትሑት ሰው ነበረ። የድንግል ማርያም ልጆች ሁሉ በትሕትና ይታወቃሉ። የዲያብሎስ ልጆች በትዕቢት ይታወቃሉ። ሔዋን በትዕቢት መርገምን አመጣችብን። እንዲያውም አባቶቻችን በመጽሐፍ ምን ይላሉ መሰላችሁ?
ሞት ወደዚህ ዓለም በትዕቢት ሲገባ ሞት ከዚህ ዓለም በትሕትና ወጣ ይላሉ። ሞት ወደዚህ ዓለም የገባው በትዕቢት ነው፣ የወጣው በትሕትና በር ነው። በትዕቢት በር ገባ፣ በትሕትና በር ወጣ። ሔዋን አምላክ ሆናለሁ ብላ ስትመኝ በዚያ በር ሞት ገባ። ተመልከቱ፣ ነይ አመቱ ለእግዚአብሔር፣ እኔ እግዚአብሔር እሆናለሁ ማለቷ ሲቅርና የእግዚአብሔር እናት ማለትን እንኳን ፈርታ ትሕት ስለሆነች የእግዚአብሔር ገረዱ ባሪያው አገልጋዩ የምሆን እኔ የምትል ለዚህ ነው ቤዛዊተ ዓለም የምንላት፣ ቤዛ ለሔዋን የምንላት። ቤዛ ማለት እኮ ሌላ አይደለም፣ እግዚአብሔር ነው ቤዛ፣ ክርስቶስ ነው ቤዛ። አዎ የእሱን ቤዛነት አልካድንም። ግን ማለት ቤዛ ማለት እኮ ትክ ማለት ነው። እናንተ ሁላችሁ ወደዚህ ድንጋይ ብትወረውሩ ይሄ ጠረጴዛ ይሄንን ወደ እኔ የምትወረውሩትን ድንጋይ ካስቀረልኝ ይሄ ጠረጴዛም ቤዛ ይሆናል፣ ቤዛ ይባላል። እኔን ተካኝ ማለት ነው። እኔ ላይ የደረሰውን ነገር አስቀረልኝ፣ በእኔ ቦታ ተገኘልኝ ማለት ነው። ድንግል ማርያም በሔዋን ቦታ ተገኝታላታለች። ያቺ ትዕቢት ነበራትና ሀብተ መንፈስ ቅዱስ ከሷ ተለይቷል፣ እግዚአብሔር ከሷ ተለይቷል። ይቺ በሔዋን ተተካችና የእናቷን ትዕቢት ጠቅልላ እሷ ትሑት ሆነችላት። የእናቷን መውደቅ እሷ ትንሣኤን ያዘችላት። የእናቷን እርኩሰት እሷ ንጽሕና ይዛ ተገኘችላት። ፍጽምቱና ተገኘች። ስለዚህ ቤዛ ለሔዋን ፈዳይተ ዕዳሃ ለሔዋን፣ የሔዋን ዕዳ ከፋይዋ ትባላለች። ዕዳ ከፋይዋ ያቺ እባብ ሰምታ ዕዳ ስታመጣ ይቺ ገብርኤልን ሰምታ ደግሞ ዕዳዋን ከፈለችላት። ዕዳ ከፋይዋ የምትባለው ስለዚህ ነው። ያቺ ለዲያብሎስ የተከፈተ ጆሮ ነበራት፣ ይቺ ለመላክ የተከፈተ ጆሮ አላት። ከዚህ የተነሳ ምን ትባላለች? ቤዛዊተ ዓለም። ከሰው ተለይቶ ኪዳነ ምሕረት መባል የምሕረት ውል የጸናባት የምሕረት ምልክት የምሕረት ደብዳቤ የምሕረት መጽሐፍ ልትባል የሚገባል ለዲያብሎስ የምናሳየው መጽሐፋችን። ሰው እኮ ከዕዳ ነፃ ሲሆን ይሄው የከፈልኩበት ደብዳቤ ይላል። ከዕዳ ነፃ ለመሆናችን የምናሳየው ለዲያብሎስ ማርያምን ነው። ለእግዚአብሔር አሳይተን የምንለምነው ደግሞ ሰውን እኮ እንዴ በዚህ ቀን እኮ ይሄን እሰጥሃለሁ ብሎ እኮ ፈርመልኛል ይባላል። እግዚአብሔርን እኮ እናትህን ተመልከቱ። እሙ በልዮ ለፍሬ ከርስኪ እብኖዲ ይላታል አባ ጊዮርጊስ ዘጋስጫ። ድንግል ማርያም ሁሉን ለሚችለው ልጅ እንዲህ ብለሽ ንገሪው። ተመልከቱ። እማይዘነከ ብእሲ አባዲ ቤዛ ነፍሱ ንጽሕ የፈዲ። ይሄ ባሪያ፣ ይሄ እኩይ ገብረ ሐካይ፣ ይሄ በዳይ፣ ይሄ በደለኛ፣ ይሄ ኃጢአተኛ ቢበድልህ እኔ ንጽሕናዬን እከፍልለታለሁ በይልኝ ይላል። የእኔን ንጽሕና ተመልከት። የእሱን እርኩሰት ስታይ የንጽሕና ተመልክተ ማር። አባ ጊዮርጊስ ስለዚህ ምን ይላል? እንደ ልጅሽ ያለ መሐሪ የለም፣ እንዳንቺ ያለ ንጹሕ የለም፣ እንደኔ ያለ በደለኛ የለም ይላል። እውነት ነው። እንደኛ ያለ በደለኛ የለም፣ እንደ ድንግል ማርያም ያለ ንጹሕ የለም፣ ንጹሕ መስዋዕት፣ እንደ እግዚአብሔር ያለ ቸር የለም። በዚህም ልንመካ ይገባል። ስለዚህ ምን እንላታለን? ተፈሥሒ ኦ ንጽሕት፣ ተፈሥሒ ኦ ዘበአማን ንግሥት፣ ተፈሥሒ ኦ ምክሐ ዘመድነ፣ የባሕርያችን መመኪያ ሆይ ደስ ይበልሽ እንላታለን። የባሕርያችን መመኪያ ሆይ ባህሪያችን ነገዳችን ሲናቅ ሰውን ወክላ በእግዚአብሔር ፊት የታየችልን ንጽሕት የእጅ መንሻ፣ ንጽሕት ቁርባን፣ ንጽሕት ርግብ፣ ንጽሕት ፈራሂተ ቁርባን፣ ንጽሕት ስርናይ፣ ንጽሕት መሶበ ወርቅ፣ ንጽሕት ታቦት፣ ንጽሕት በፍታ፣ ንጽሕት ጶዴር ልብሰ ተክህኖ እመቤታችን ናት። እሷን አይቶ መጣ፣ እሷን አይቶ ይምረናል። እንደሚመረንም እርግጠኞች ነን። መንግሥተ ሰማያት ለመግባት የምንመካ ሆነን ካለን መመካት ከተገባን ድንግል ማርያምን እንደመያዝ የሚያስመካ የለም። እሷን ከመያዝ በቀርም ትምክት የለም። እርሱ እንኳን የእሷ ልጅ መባልን ካላፈረ እኔ በደለኛው የእሷ ልጅ መባልን አላፍርበትም። እንዲያውም ስትበዛብኝ ነው። ለእኛ እናት መሆኗ ትህትናዋ ነው። የሀብታም ልጅ እኮ የሀብታም እናት እኮ ድሃ መቅረብ አትወድም። ድንግል ማርያም እኮ የባለጸጋው የመለኮት እናት ስትሆን መለኮትን በስጋ ስትሆን የድሆች እናት መባልን እንኳን እምቢ ማለት የነበረባት እሷ ናት። ደግሞ እርሷ እምቢ ሳትል እኛ እንኩራ እንዴ? እርሷ ነው ኧረ የእነዚህ ልጆች አልሆንም፣ እኔ የእነዚህ እናት አልሆንም። እኔ እኮ የፈጣሪ እንዴት የፈጣሪ እናት እንዴት የንጹሑ በግ የክርስቶስ እናት የበደለኞች እናት ትባላለች? እንዴት የፀሐይ ጽድቅ እናት የእኛ የጨለማዎች እናት ትባላለች? ይህንን እንኳን እሷ ሳትጸየፈን እኛ መኩራታችን እንዲያው እንደ ሰው ያለ ትዕቢተኛ ግን የት ይገኛል? በእውነቱ ማለት ነው። እንደ ሰው ያለ ትዕቢተኛ እግዚአብሔር ይህንን ትዕቢታችን ያስወግድልን።
ትሁት መሆን አለብን። ትሁት ወየው እንደው የእሷ ትሕትና እንዴት ይነገራል? ውሻን የማትንቅ እናት ርሪት። የእኛ ትዕቢታችን ባለዳባም ከባለዳባ፣ ባለካባም ከባለካባ መርጠን የምንበላ፣ መርጠን የምንሰለፍ፣ አቻችን ፈልገን የምንቀመጥ፣ መርጠን የምንጎራበት፣ እሷ ውሻን ያልናቀች። ተዘከሪ እግዝእትየ በርኅራኄኪ እጹብ ከመ አስተይኪዮ በአሣእንኪ ለጽሙእ ከልብ ይላታል ደራሲ። እጹብ ርኅራኄ እኮ ነው። ማን ንግስት ናት ጫማዋ ውሻ ቢጠጣበት ባሮቿን በሰይፍ የማታስፈጅ? እሷ ንግስት ስትሆን በዚያ ጫማ ምን እንዳለች ታውቃላችሁ? ሴቶች ውሻውን ሲያባረሩት እመቤታችን ምንድን ነው ያለች? ተው እንጂ እናንተ፣ እግዚአብሔር ሲፈጥር ንቆ ያልተወውን እኛ እንዴት እንንቃለን? ውሻ አያስፈልግም ቢል ኑሮ እኮ መፍጠር ያልነበረበት እግዚአብሔር ነው አለች። እግዚአብሔር ሲፈጥር ንቆ ያልተወውን፣ እግዚአብሔር ይሄ ትርፍ ሰው ነው ብሎ ያልናቀውን ፍጥረት እንንቃለን እኛ። እግዚአብሔር የቆጠረውን ሰው እኛ ከቁጥር እናወጣዋለን። ሁሉም ሰው በእግዚአብሔር የተቆጠረ ነው። በዚያውም ላይ ደግሞ ክርስቶስ ደሙን የከፈለለት ክርስቲያን ስንኳንስ አጥንቱ የራስ ጠጉሩ እንኳን ተሰፍሮ ተቆጥሮ የታወቀ ነው። ወለክሙሰ ስዕርተ ርእስክሙኒ ሁልቁ ውእቱ፣ የእናንተ የራስ ጠጉራችሁ የተቆጠረ ነው። የተቆጠረ ነው ማለት ገንዘብን ቆጥሮ እንደሚያኖረው ገንዘቤ ናችሁ፣ ደም ከፍዬባችኋለሁ ማለት ነው። በአምላክ ስጋ የተገዛ ነው። የክርስቲያን አካል ክቡር ነው በእውነቱ ማለት ነው። እና እመቤታችን ትሁት ናት። ትዕቢታችንን ማስወገድ አለብን። ከዛሬ ጀምሮ በባልንጀሮቻችን መመካታችን፣ በጎረቤት መመካታችን፣ በዘር መመካታችን፣ በሀገር መመካታችን፣ በገንዘብ መመካታችን፣ በእውቀት መመካታችን፣ እንዲሁ በትንንሽ ነገሮች አቤት የኛ ትዕቢት እኮ እንደው እርጋፊ ነገር ይዘን እኮ ነው የምንመካው። በእውቀታችን እኮ ስንመካ እንዲህ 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 ትንሽ እውቀትማ ደግሞ አያድረስ እኮ እንዲህ ምን እላችኋለሁ። ሰማችሁ? እግዚአብሔር ትምህርት ቤት ሄዶ ሀ ብሎ ተምሯል። ሀ አሌፍ ተብሎ አሌፍ ሲሆን ቤት አይ መጀመሪያ አሌፍን ትርጉም ንገረኝ ያለ ሲሆን አንድ ቀን እንዲያውም ጌታ ትምህርት ቤት ሄዶ የመምህሩን ቀለም እንዲሁ አበ ልሳነ ዘመሃሮ ለአብርሃም ነገረ ዕብራይስጢ ልህቀ እንዘ ይትሜሃር ልሳነ ዕብራይስጢ። ለአብርሃም የዕብራይስጥን ቋንቋ የገለጠ እግዚአብሔር የዕብራይስጥን ቋንቋ እየተማረ ማደግ። አሁን እኛ እኮ ትንሽ እውቀት ጋር የት ሄጄ ልስበካት፣ የት ሄጄ ልናገራት ይበላናል እኮ እንዲህ በእውነቱ ማለት። እንዲያው የት ነው መድረክ ማገኝ? የሰንበት ትምህርት ሰንበት ተማሪ አላያችሁ? አላ አይታችኋል። ሰንበት ተማሪ ጥሩ ነው፣ ግን አንዳንድ ጊዜ እንደው ምን ይላል መሰለህ፣ ገና 6 ወር ኮርስ ከመውሰድ ሰንበት ተማሪ ለምሳሌ መጀመሪያ መጣላት የሚጀምረው መዝሙር ለምን አላቀርብም ነው። 3 ወር እኮ ሆነኝ ማለት ይጀምራል ማለት ነው። በሰንበት ትምህርት ቤት ሕግ እንደተረዳ ነው አንድ ሰው መዝሙር ለማቅረብ 6 ወር በአባልነት መቆየት አለበት አለ አይደለም? ሰንበት ተማሪ ነው፣ አሻሽላችሁታል። እንደዚህ ይባላል። ወዲያው መዝሙር ላቅ፣ ወዲያው ካልሰበኩ ጥቂት ቀን ኮርስ ወስዶ ማለት ወዲያው ካልሰበኩ፣ ወዲያው ካልሰበኩ ይላል፣ ከመሰበክም ይወጣል። እና ትህትና እንዴት ያለ መልካም ነገር መሰላችሁ! በሰው አለመመካት፣ በዚህ ዓለም ላይ ትህትናን ያለ የመሰለ ጸጋ የለም። አንድ ነገር ልንገራችሁ፣ መድኃኔ ዓለም ምን እንዳደረገ በትህትና ጀመረ፣ በትህትና ፈጸመ። ይችን ያዙልኝ። በበረት ተወልዶ ጀመረ፣ ራቁቱን ተሰቅሎ ፈጸመ። ራቁቱን ተወልዶ ጀመረ፣ ራቁቱን ተሰቅሎ ፈጸመ። ከእግሮች ከከብቶች በረት በታች ሆኖ ተወለደ፣ የአገልጋዮችን እግር አጥቦ ጨረሰ። ስለዚህ ወእቀውም ዮም በዛቲ ዕለት በትሕትና ወበፍቅር። ተመልከቱ፣ አባ ሕርያቆስ ማለት ነው። ዛሬ በዚህች ዕለት የጠሉኝን ልጥላቸው ሳልል፣ የናቁኝን ልናቃቸው ሳልል፣ ያሙኝን ልማቸው ሳልል በዚህች ዕለት በትሕትና ሆኜ በዚህ ቁርባን ፊት እቆማለሁ አለ። ትሕትና ያለው ሰው በእግዚአብሔር ፊት ይቆማል። ትሕትና የሌለው ሰው ከእግዚአብሔር ጋር አይቆምም። የሚቆመው ከአጋንንት ጋር ነው። ስለዚህ አባ ሕርያቆስ ይሄ ምስጢር የተሰጠው አንዱ በትሕትናው። እስቲ ንስሐ የማትገቡ እጃችሁን አውጡ። ንስሐ ያልገባችሁ ወይም ንስሐ አባት የሌላችሁ አውጡ፣ አውጡ፣ እንዳትዋሹ። ይሄ ትዕቢት አይደለም እንዴ? ይሄ እኮ ትዕቢት ነው። ኃጢአት ይዞ እግዚአብሔርን እኮ አያውቅብኝም እኮ ነው እኮ በእውነቱ ማለት ነው። እስቲ እንግዲህ አሁን እንግዲህ ተመልከቱ። እስቲ ፈንጅ ወይም ሌላ ነገር ይዛችሁ በወታደር ሰፈር ይዙ፣ ያሳልፋችኋል? ያሳልፋችኋል?
ትፈተሻላችሁ፣ ትታሰራላችሁ። እግዚአብሔር ስንት ነገር ይዘን አሳልፎናል እኮ ስንት ነገር ይዘን። ይሄ ትዕቢት አይደለም? እግዚአብሔር መናቅ አይደለም? ፍጹም መናቅ እኮ ነው። ንስሐ ግቡ እያለ እኔ እሱ ኃጢአተኛ ሲባል ሳይጸየፍ ኃጢአተኛ እኮ አይደለውም ብሎ እንኳን አልመለሰም። ተኈለቆ ምስለ ጊጉያን ከመ ይደምረነ ውስተ ማኅበረ ጻድቃን። ከበደለኞች ጋር ሲቆጠር እኔ በደለኛ አይደለሁም አላለም። በደለኛ ሲባል ዝም ብሎ አንተ ግን በቄስ ፊት ሄደህ በደለኛ ነኝ ለማለት ራስህን አክብረህ ንስሐ አትገባም። ይሄ እኮ ነው የእግዚአብሔር ቤተሰቦች። መንግሥተ ሰማያትም እንወዳለን፣ ሲኦልንም እንወዳለን። የተቀላቀለ ምርጫ ነው ያለን። ስለዚህ ትዕቢታችን ተወግዶ አሁን ንስሐ መግባት አለብን። እሱ እንኳን አላፈረም። አንተ የምታፍር ከክርስቶስ ትበልጣለህ? ወመነና ለኀፍረት በእንተ ፍሥሓሁ ዘጽኑዕ ሎቱ። ኀፍረትን ንቆ ተሰቀለ። ጎበዝተው እንጂ አምላክን ያህል ነገር ራቁትን መዋል ከዚህ በላይ ምን የሚያሳፍር ነገር አለ? እሱ ይህ በዚህ ሳያፍር ለሰማይ ከዋክብትን ለምድር ጽጌያትን ልብስ አድርጎ የሰጠ አምላክ ራቁቱን ወተዐገሠ ምራቀ ርኩሳን፣ እርኩስ ምራቅን ሲቀበል ካላፈረ ካልተጸየፈ አንተ በደለኛ ነኝ ብለህ ለካህን መናዘዝን እንዴት ታፍራለህ? ትዕቢት የሚባለው ይሄ ነው። አለመጸለይም ትዕቢት ነው። ስለዚህ ትሕትና ይኖረን ሁላችንም። እኔ ከገሌ አንሳለሁ እስቲ በሉ፣ ሁላችሁም እኔ በሉ፣ ከሁሉም ሰው አንሳለሁ በሉ። ከማን ምን አላችሁ? ከሁሉም ሰው አንሳለሁ። በሰው መሳለቃችን ማቆም አለብን። መፍረድን ማቆም አለብን። መፍረድ የሰው ኃጢአት መዘርዘርን ማቆም አለብን። አንድ ነገር ልንገራችሁ። አንድ ሴት ታውቃላችሁ አይደል? በዝሙት ተይዛ ከክርስቶስ ፊት ተከሳ የቀረበች አልተርካላችሁም። ታሪኩን አልተርከውም ስለምታውቁት ማለት ነው። እኔ የምፈልገው አንድ ነገር ነው። ኋላ በድንጋይ ልትወገር ስትል ጌታ ምንድን ነው ያደርጋል? ጎንበስ ብሎ ይቺ ሴት በኃጢአት ዘናታ ሲሉ የእነሱን ኃጢአት መሬት ላይ ሲጽፍ የእያንዳንዳቸው ኃጢአት ግንባራቸው ላይ ተጻፈና ወጥተው ሄዱ። ወጥተው ሲሄዱ መጽሐፍ እንዳል ወተርፈ እግዚእ ኢየሱስ ባሕቲቱ ይላል። ክርስቶስ ብቻውን ቀረ ማለት ንጹሕ እሱ ብቻ ነው ማለት ነው። እሱ ብቻ ሲቀር ሌላው በበደል ተገኘ ማለት ነው። ኋላ ቀና አለና ኦ ብእሲቶ አይቴ ሀለው እለ ይኴንኑኪ አላት። ከሳሾችሽ ወዴት አሉ አላት። አይቴ አልቦ ዘእሬኢ፣ አይ አይታዩኝም የሉም አለቻቸው። ሊቃውንት ሲተረጉሙ ምን እንደሆነ ታውቃላችሁ? ከሳሾችሽ ወዴት አሉ ማለት እነሱ አንቺን በኃጢአት ከሰውሻል፣ አንቺ ስለ እነሱ ኃጢአት ምን ትያለሽ ብሎ እየጠየቃት ነው ይላሉ ሊቃውንቱ። ከዚያ ምን አለ መስላችሁ? አይታየኝም ማለት ስለ እነሱ ኃጢአት አላውቅም ማለቷ ነው። ከዚያ ምን ይላል? ዋን ተመልከቱ፣ ወአንሰሂ ተመልከቱ፣ ኢይኴንነኪ እኔም አልፈርድብሽም፣ ሁሪ በሰላም በሰላም ሂጂ። ምን ሊቃውንቱ ብለው ተረጎሙ? አንቺ በሰው ስላልፈረድሽ እኔም በአንቺ አልፈርድም ማለት። አንቺ በከሳሾችሽ ስላልፈረድሽ እኔም በአንቺ አልፈርድብሽም ብሎ ሰደዳት። ስለዚህ መጽሐፈ ገነት ላይ ሊቃውንት ምን ይላሉ? መፍረድ የእግዚአብሔር ስልጣን ነው ይላሉ። በባልንጀራው የሚፈርድ ሰው ግን የእግዚአብሔርን ስልጣን የቀማ ሰው ነው። ይሄ ሰውም ጣዖት ነው። ምክንያቱም በእግዚአብሔር አምላክነት የገባ እንጨት ወይም ድንጋይ ጣዖት እንደሚባል በእግዚአብሔር ፍርድ የገባ ሰው እርሱም ጣዖት ነው። በሰው በባልንጀራው የሚፈርድ ሰው ጣዖት ነው ብሎ ይናገራል። ስለዚህ እንዳሙ ይልማቸው፣ እንደናቁ ይናቃቸው የማይል ትሁት ስለሆነ ለዚህ ደረሰ። አላችሁን? አላችሁን? ትዕግስቱ፣ በጎ ምኞት፣ በጎ ምኞት በሉ፣ በጎ ምኞት ይስጣችሁ። አንድ ሁልጊዜ የሚባል ጥቅስ ልንገራችሁ፣ እንዲያው በጣም ደስ ይለኛል። መጽሐፈ ምሳሌ ምዕራፍ 10 ላይ ያለ ነው። ልቡ ለአብድ ውስተ ጸጋሙ፣ የሰነፍ ሰው ልብ በግራ ነው። እስቲ ልብ በየት ላይ ያለ? በግራ ነው በቀኝ ነው? አቤት፣ በግራ ነው በቀኝ? እናንተ ራሳችሁ እኮ በግራም ቀጥ በቀኝም ቀጥ ናችሁ። ወይ ሳይንሱን አታውቁት፣ ወይ ሃይማኖታችሁን አታውቁት። እንዲሁ ምን ይሻላችኋል? እንዲሁ እውነት እኮ ማምላክን ከልብ እኮ ነው። ለምንም የማትረቡ ሰዎች እኮ ናቸው።
ያሳየን። እኔ አሁን እንደው እናንተ ቅዱስ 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 ልላችሁ አልችልም። እንድትድኑ እውነቴን መናገር ነው ያለብን። ደግሞ እንግዲህ ሄዳችሁ እንዴት የማትረቡ እንባላለን። በሉ ደግሞ ናችሁ፣ አሁንም ናችሁ። ከዚህ በኋላ የምትረቡ ግን ሁኑ። አሜን በሉ። እስካሁን ግን ናችሁ። እውነት አሰብ እውነት በግራ ይውላችሁ፣ በቀኝ ነው በግራ አቤት እንደው አዋቂ ሆናችሁ እኮ ደግሞ እንደው ስትኳሽ እኮ ነው እኮ የሚደንቀኝ ደግሞ የመጀመሪያ ዲግሪ፣ የማስተር ዲግሪ፣ PhD ስትሉ ማለት እንደው አንዱ እንኳን ቢያንስ አካላችሁን አታውቁም። ለማንኛውም በግራ ነው ያለ። በግራ ከሆነ ጥያቄ ልጠይቃችሁ። በግራ ከሆነ ለምንድን ነው የጠማማ ሰው ልብ በግራ ነው የተባለ? የሁሉም ሰው እኮ በግራ ነው። ምን ማለት ነው? ግራ ግራውን ያስባል ማለት ሲበሉ ግራ ግራውን ምን አላችሁ? እስኪ አንድ ጥያቄ ልጠይቃችሁ። ለምሳሌ እየሰማችሁ ነው። አሁን በቴሌቪዥን ወይም በኢንተርኔት እኔን ማለት ነው አባ ገብረ ኪዳን 1 ሚሊዮን ብር ዳሽ የሚል ብታዩ ምንድን ነው ሰረቁ ብላችሁ ትሞሉታላችሁ ማለት ነው። ሰጡ ብትሉ ምን አለ በእውነቱ ማለት ነው። ይሄ ጠማማ ማለት እኮ ይሄ እኮ ነው ማለት ነው። ጠማማ ሳይመረምር መጀመሪያ የሚያስበው ምን ነው? ጠማማው ነው። ሌባ ስለሆንክ ሰረቁ ነው እንጂ ሰጡ አትልም። ምንጊዜም ገና ሳይጀመር ወሬ ሲጀመርላችሁ በክፋት ነው በደግነት ነው የምትጨርሱት? በሉ ነገሩኝ እንጂ በክፋት ነው የምትጨርሱት ማለት ነው። ይሄ ነው ጥመት። የሰነፍ ልቡ በግራው ነው። ሁልጊዜ ምን ምኑን ያስባል ማለት ነው? ግራ ግራውን ያስባል። ስለዚህ ግራ ግራ ከማሰብ ይሰውራችሁ። ምን አላችሁ? ግራ ግራውን እንደ ሰውዬ ምን አለ ይባላል። እናቴ እየሰማችሁ ነው። ልተወው ባጭሩ አቤት ምን አላችሁ? ለምሳሌ አንድ ሀሳብ ነገራችሁ። አንድ መነኩሴ ከአንዲት ሴተኛ አዳሪ ቤት ብታገኙት ምን ትላላችሁ? አዝሮ ሲወጣ ብታገኙት የባሰ ምን ነው የምትሉት? እግዚአብሔር ከእናንተ እጅ አይጣለን። አሜን በሉ። በእግዚአብሔር እጅማ መቼም ስንወድቅ ነው የምንኖር፣ ከእናንተ እጅ ግን ያወጣል። እኔ ሁልጊዜ የምፈራው የሚገርማችሁ እናንተ ነው። መድኃኒዓለም ጠብቀኝ ብለው ከምእመኑ ነው። አይምረኝም አልክ እሱ ይምረኛል። እናቴ እናንተ እኮ እግዚአብሔር ቆቤን ይጠብቅልኝ እንጂ አንድ ቀን እክል ቢገጥመኝ ድንጋችሁን ይዛችሁ ደግሞ እዚያ በኋላ ምን ማለት የሚችል እንደምታውቁ ሁላ እዚያ በኋላ አባ ገብረ ኪዳን እንዲህ አይነት ውድቀት ገጠመው ቢባል አላልኳችሁም? እኔ ቀድሞም ሰውየው አይረባም ብያለሁ። ይኸውላችሁ እንዴት ያላለው ሁሉ ነው እንደዚያ ማለት የሚጀምረው ማለት ነው። እኔ እኮ ብያችሁ ነበረ የሚሰማኝ አጥቼ ነው ማለት ሁሉ ነቢይ ይሆናል እዚያ በኋላ ማለት ሁሉ ሊቅ ይሆናል። እና ግን አንድ ነገር ልንገራችሁ። አንድ መነኩሴ ነበር። ብር ቀን ስራ ይሰራል። ቀን ስራ ሰርቶ የሚሄድ ማታ ከሴተኛ አዳሪ ቤት ነው። ከሴተኛ አዳሪ ቤት ይሄድና ምን እንደሚያደርጉ መሰላችሁ? ስንት ብር ነው የምታሳድሪው ወንድ? ይሄን ያህል። በቃ ዛሬ እኔ እከፍልሻለሁ፣ እኔ ጋር ነው የምናድር። ከዛ ይሄ ገብቶ ምን ይላል መሰላችሁ? በል ሰውዬ እንግዲህ የመጣህበትን ስትለው አይ ምን ያ ማልቀስ ይጀምራል። ምን ነው መልከኛ አይደለሁም? መልከኛ ነሽ። ምን ነው ውብ አይደለሁም? ውብ ነው። ጠጉሬ መልካም አይደለም? መልካም ነው። ዓይኔ መልካም አይደለም? መልካም ነው። ቤቴ መልካም አይደለም? መልካም ነው። እንግዳ ምን ሆነ ነው? ዳሩ ሞታልና ምን ታደርጊዋለሽ ይላታል። ከዚያ በኋላ አስለቅሶ ንስሐ አስገብቶ ያችን ወስዶ ገዳም ያስረክብና ዞሮ ደግሞ ሌላኛ ሴት አዳሪ ቤት ይሄዳል ማለት ነው። ፍጹም ስለነበረ ማለት ነው። ፍጹም ስለነበረ እድሜ ዘመኑን እንዲህ እያደረገ የሚኖር ባይታዊ ነበር ይላል። የከበረ ቃል ኪዳን የተሰጠው በዚህ ነው። የጎንደር አንድ መምህር ነበሩ። በእውነቱ ሳንቲም ደመወዛቸውን በሙሉ የሚያደርጉት ቢጠፋቸው ሴተኛ አዳሪዎችን መክረው ኃጢአቱን መተው ቢያቅታቸው ምን ያደርጋሉ? ቅዳሜ ቅዳሜ እየሰጡ ልጄ ዛሬ ከወንድ የምታገኘውን እኔ ልክፈልሽና ሰንበትን አክብሪ ዛሬ የሚሉ አባቶቻችን አሉ ማለት ነው። ግን ክፋተኞች ስለሆን፣ ቀድመን ፈራጆች ስለሆን፣ ተስፋ ቆራጮች ስለሆን፣ ደምዳሚዎች ስለሆን ማንም ሰው ስራ እንዳይሰራ እናደርጋለን። በእውነት ማለት በእርግጥ እንደዚያ የሚያደርግ ሰው አቅም ያለውም ሰው የለም፣ ያሉትም አይወጡም። አሁን አባት የለንም አላሉ።
እኛ ግን ክፉዎች ስለሆን ለእኛ አይታዩንም። ከተማ ከገቡ ጋር ወይ ጨርቃቸውን አውልቀው እብድ መስለው ይገባሉ እንጂ ከነክብራቸው አይታዩንም ለኛ። አሁን እኮ መንግስተ ሰማያት የሚገባም የለም የሚያስገባም የለም፣ የሚሰራም የለም የሚያሰራም የለም። ተያይዘን መተላለቅ ነው። በጎ በጎውን ብንነጋገር እንዲሁ ቅዱስ ዮሐንስ አፈወርቅ የሚለው ተግሳጽ አንድ ላይ ምን ይላል መሰላችሁ? እንዲሁ ወዳጄ ሌላውን ነገር ተወው፣ የነፍሱን ተወው፣ ኩነኔውን ተውና እንዲያው እገሌ ክፉ ነው ብለህ ምን ትጠቀማለህ ይላል። ሲበሉ እገሌ ክፉ ነው በሉ። አሁን ምን ተሸለማችሁ? መኪና ተሸለማችሁ፣ ቤት፣ ልብስ ምን አገኛችሁ? ቢያንስ ማመስገን ባትችል ክፉ ነው ማለትን ማቆም አለብን። እግዚአብሔር እንዲህ ያለውን አፋችንን ይጠብቅልን። ስለዚህ እንደ ጠሉ ይጥላቸው እንደ አሙ ይልማቸው ሳልል ቆማለሁ ብሎ አባ ሕርያቆስ በምስጢር ቅዳሴ ላይ እያለ እየተተቸ እየተተቸ፣ ዛሬ እኮ አጥፍቶም ሲያስተካክሉት የሚታረም የለም። ሾሙት። ሾሙና ምን አሉት? አባታችን አቤት፣ ቀድሳ አቁርበና። ምን አለ መሰላችሁ? አውቀው መጀመሪያ ሹመት አለቃ አድርገውታል። ቅዳሴ ስለማያውቅ ቀድሱ ይቀድሱ እንዲያው በሰው እጅ መቁረብ አምሮናል አሉት። የኔን ነገር እያወቃችሁት ወንድሞች እንዴት አድርጎ ይሆንልኛል አላቸው። የሰው ሹመት ይዞ ያዋጣል ግባ ልቅ አሉት። እግዚአብሔር ያውቃል ብሎ ልብሰ ተክህኖውን ይዞ ገባ። ቂም ሳይዝ ገፉኝ ሳይል ተቹኝ ሳይል በጎ ሕሊናውን ይዞ ገባ። ከዚያ በኋላ ተመልከቱ፣ ፍሬ ቅዳሴ ሲደርስ ንባቡ ጠማማ የሆነውን ወይም ደግሞ ከባድ አስቸጋሪ የሆነውን የትኛውን ቅዳሴ እንምረጥለት እያሉ ሊቃውንት ከውስጥ ሲተቹት፣ አሁን ዛሬ ድምፅ በሌለው እንሳለቃለን፣ ስርዓት በማይጠብቀው እንሳለቃለን። አንድ ስህተት ቢሳሳት ወረ እንደው በእውነቱ አላችሁ የላችሁም? ሰውዬ አሉ አንድ ተማሪ አሉ ቅኔ ያውቃል። ኋላ ቅኔ ያውቆ ሲቀኝ እንዲሁ እየተገረሸ ነው ቅኔ የሚያደርገው። መገረሸት ታውቃላችሁ? ሲገረሽ ይሁት እኔ በተግባር አላሳያችሁም። እንዲሁ እየፎከረ ሲል ኋላ ደግሞ አንዱ ቀስ ብሎ ደግሞ ያደርጋል። ኋላ እናቲቱ የዚህኛው እናት ኧረ መማር እንደ ገሊት ልጅ ነው እንጂ እንዲሁ መቅደሱ ላይ ሲግረሸረሽ እንደው አንተማ እንዲሁ ዝም ብለህ እያንሾካሾክ ወይለላ መና ትለዋለች ነው እና በቅል በአንድ ቅል ምን ያስገባል? አሸዋ ያደርግበታል። ሞላው። አንዱን ቅል አንድ አምስት ፍሬ ያደርግና አመጣው። ኋላ የሞላውን ነቅነቅነቅ ቢያደርገው አይጮህም፣ ጸጥ። ያኛው ግን ሲለው ክው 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 አላ ምን አላት ለእናቱ? የሚለፈልፍ ባዶ ሰው ነው ማለት። የሚለፈልፍ ምን አይነት ሰው ነው አለ? ባዶ ሰው ነው ያለው ዝም ነው የሚል ሲበሉ ምን ይላል ደግሞ? ገንዘብ ጋር እንዳትወስዱት ያለው ሰው ዝም ነው። አሁን እኛ መተቸት መተቸት ወዲያው አንዲት ስህተት እኮ አናሳልፍም። እንዲህ አድርገው እኔ ምን አይነት ደንቆሮ ነው? ይሄንን አይተህ አታውቅም እንዴ? ስንት ቀን ተነገረ መቶ እንደዚህ። ያኛውም ደግሞ ወይ አያውቅ ደግሞ ወይ ትሕትና የለው መልሶ የኛ ሊቅ እስቲ አንተ አስተካክለው ደግሞ አንተ ምን ማለት። አባ ሕርያቆስ ግን ይደንቆሮ ይደንቆሮ ሲሉት ዝም። እመቤታችንና ንጽህናውን ትሕትናውን ፍቅሩን ይዞ መቅደስ ገባ። መቅደስ ሲገባ ፍሬ ቅዳሴ ሲደርስ የለመኗትን የማትነሳ የነገሯትን የማትረሳ እመቤት ልባም ዕቃ ድንግል ማርያም ወላዲተ አምላክ ከዚያ በኋላ ሰማችሁና አካል ከህልውና ገልጣለት፣ ብሉይ ከሐዲስ አስተባብራለት፣ አንደበቱን ከምስጢር አስማምታለት ጎሥዐ ልብየ ቃለ ሠናይ ወአነ አየድዕ ግብረ ለንጉሥ ወአነ አየድዕ ቅዳሴሃ ለማርያም ብሎ ሰተት አድርጎ ቀደሰላቸው። ዛሬ ሳያ የተማረውን ቀለም መናገር የማይችል ሰውዬ አዲስ ምስጢር ተገለጠልኝ ብሎ ተፍ ተፍ ይላል። አየህ አሉት ይላል። እንቀበለው እንጂ ኧረ አንቀበል አንቀበለው። ምንስ ምስጢሩ መልካም ቢሆን ማንም ደንቆሮ እየተነሳ የተናገረውን አንይዝም። መጽሐፊቱ ትፈተን ተፈተነች። ከውሃ ተጣለች፣ ደህና ወጣች። ከእሳት ተጣለች፣ ደህና ወጣች። ከታመመ ሰው ላይ ተጣለች፣ ፈወሰች። ከሙት ላይ ተጣለች፣ ሙት አነሳች። ከዚያ በኋላ ከቅዳሴ ገብቶ ተጨመረ። እመቤታችንም አከበረችው። ያንን ደግሞ ኢትዮጵያዊ ከነቢያት ጋር የሚተነብይ ከሐዋርያት ጋር የሚሰብክ ከሰማዕታት ጋር የሚታገስ፣ ከመነኮሳት ጋር የሚመንን፣ ከመላእክት ጋር የሚያዜም ቅዱስ ያሬድ ማሕሌታይ እርሱ ደግሞ በዜማ አደረሰው ማለት ነው። 14 ቅዳሴ ሆኖ ዛሬ እንቀበላለን። የአባ ሕርያቆስ በረከቱ ይደርብን እና ስለ እመቤታችን ሲያመሰግን ሲያመሰግን ቆይና ኦ ድንግል በመኑ በአምሳለ መኑ ናስተማስለኪ፣ ምሳሌ በምን ምሳሌ ማን በመሰለው ምሳሌ ልመስልሽ? አንድም በምን ምሳሌ መስልሻለሁ አለና መቼስ ምሳሌ ባጣስ አልተውሽ እንዳቅሜ መስልሻለሁ እንጂ ብሎ ምናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘይተረጎም እያለ ጀምሮ የሸማኔ ጉድጓድ ነሽ አላት። የሸማኔ ጉድጓድ ነሽ። ከሸማኔ ጉድጓድ ልብስ ተሰርቶ እንዲወጣ ወንዶች በ40 ቀን ሴቶች በ80 ቀን የለበስነው ልብሰ መድኃኒት ክርስቶስ የተገኘባት የሃይማኖታችን ምናም ተመልከቱ። ዛው ያንቺ መኑ ያንቺ ስጋ ነው ተብሎ የተነገረላት ድንግል ማርያም የልብሳችን መገኛ። እንዲህ ያላለም ነው ክቡር ጳውሎስ ምን አለ? እለሰ ተጠመቅሙ ክርስቶስ ለበስክሙ፣ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል። ያ ልብስ ከማን ተሰራ? ከድንግል ማርያም ማኅፀን። የልብሳችን መገኛ እርቃናችን የተከደነባት እመቤታችን ቅድስት ድንግል ማርያም ናት። ከዚህ የተነሳ እንዲህ ብሎ ጀመረና መጨረሻ ላይ የጌዲዮን ጸምር ነሽ አለ። ለማሳጠር ነው፣ በሰዓት እንድትገቡ ደግሞ የጌዲዮን ጸምር፣ የጌዲዮን ጸምር ምንድናት የምትለውን ብቻ ተናግሬ እመቤታችን ጋር አገናኝቼ መጨረስ። ምሳሌው ሌላው ምሳሌ ሌላ ጊዜ ትማሩታላችሁ። የጌዲዮን ጸምር፣ ጌዲዮን የሚባል ሰው በእስራኤል ነበረ። መጽሐፈ መሳፍንት ምዕራፍ 6 ላይ ታሪኩ አጭር ነው፣ አይዟችሁ፣ ነጥቡ ነጥቡን ነው የምነግራችሁ፣ አልተርከውም ሙሉ። እስራኤል እንግዲህ ሁልጊዜ ሲበድሉ ጠላት ያመጣባቸዋል። ንስሐ ሲገቡ ንጉሥ ያስነሳላቸዋል። አንድ ነገር ልንገራችሁ። አላዊ ንጉሥ፣ መናፍቅ ጳጳስ፣ ብዝሃ ሰራዊት፣ ድርቅና ደዌ በሕዝብ በደል ነው የሚመጣው። ሃይማኖት የሌለው ንጉሥ፣ መናፍቅ ጳጳስ፣ ምሕረት የሌለው ሰራዊት፣ ደዌና ረሃብ በሕዝብ በደል ነው የሚመጡት። በሕዝብ በደል እስራኤል በደሉ። 40 ዓመት ካረፉ በኋላ ምድሪቱ 40 ዓመት እስራኤል ካረፈች በኋላ መልሰው በደሉ። ሲበድሉ ምን አደረገ? ለምድያማውያን ጠላትን ኃይል ሰጣቸው እግዚአብሔር። እግዚአብሔር ሕዝብ ሲበድል ለጠላት ኃይል ይሰጣል። ሕዝብ ሲቃና ለሕዝብ ኃይል ይሰጣል። እግዚአብሔር በሁለት ወገን ነው ውጊያው። እግዚአብሔር ከወገኖቹ ጋር ሆኖ የማያምኑትን ይዋጋል። እግዚአብሔር ከማያምኑት ጋር ሆኖም ሕዝቡን ይዋጋል። በከመ እሙንቱ አቅንዑኒ በዘኢኮነ አምላክ ወአነሂ አቀንዖሙ በዘኢኮነ ሕዝብ። እነሱ አምላክ ያልሆነውን እያመለኩ እንደሚያስቀኑኝ እኔም ሕዝብ ያልሆነውን እያሰለጠንኩ አስቀናቸዋለሁ አለ። ምድያማውያንን በሙሉ አስነሳባቸው። ደግሞ ሲመጡ እነዚህ የባሱ ጨካኞች ነበሩ። ምድያማውያን ምን ያደርጋሉ? በዘር ጊዜ ይመጣሉ። በዘር ጊዜ ይመጡና ያደገውን ለከብት ያበሉታል። የእስራኤልን አዝመራ ቡቃያውን ያስጠቀጥቁታል። የተረፈ ደግሞ ካለ በመከር ጊዜ ይመጣሉ። በመከር ጊዜ ይመጡና የተወቃውን ወቅተው አዝመራውን ጭነው ይወስዳሉ። ከመሸከምና ከመውቃት የደከማቸውን ደግሞ በእሳት አቃጥለውት ይሄዳሉ። እናንተ እኮ ጎበዝ፣ ሰው የሞተው ሙቶ እኮ የቀረው እህል ካጣ እኮ ችግር ነው። ደግሞ ለእኛ አይገባንም እኮ አሁን በእውነቱ ማለት ነው። አሁን እግዚአብሔር ኢትዮጵያ ውስጥ ጦርነት እንደመኖሩ፣ መተዛዘን እንደመጥፋቱ፣ እንደመጨካከናችን፣ ዓለምም ለኢትዮጵያ እንደመጨከኑ እግዚአብሔር አዝመራውን ቢያጠፋው ኑሮ ምን ይበጀን ነበረ? በዚህ እግዚአብሔር የሚያመሰግነው አለ? ማንም የሚያመሰግን የለም። እንዲህ ያሉ ጠላት ጥሎባቸው ነበር እግዚአብሔር። መቀመጫም የሚነሱ፣ ሕይወትንም የሚያጠፉ፣ አዝመራም የሚያጠፉ፣ ከብቱን ይላል የሚገርማቸው፣ ከብቱን የሚነዳውን ነድተው የሚታረደውን አርደው በልተው ለመንዳት የቸገራቸውን ገለውት ይሄዱ ነበር። ምድያማውያን የፍልስጤም ሰዎች እስራኤል መጥተው ማለት በዚህ ተጨንቀው ሳለ የኢዮአስ ልጅ ጌዲዮን የሚባል ኃያል ሰው፣ ባለኃይል ማለት ነው። ሰይፉን ታጥቆ አዝመራውን ተደብቆ ከቤት ውስጥ ይወቃ ነበር። ጣራ ጥሎ ጣራ ውስጥ ይወቃ ነበር፣ ስንዴውን ይወቃ።
በዚያ ላይ መልአከ እግዚአብሔር ተገለጠለት። ሰላም ለከ ጽኑዐ ኃይል ጌዴዎን እስመ እግዚአብሔር ምስሌከ። ኃያል ሰው፣ ባለ ኃይል ሰው፣ ኃያሉ ጌዴዎን እግዚአብሔር ካንተ ጋር ነውና ደስ ይበልህ፣ ሰላምታ ይገባሃል። እግዚአብሔር ከኛ ጋር ቢሆን ነው ለጠላት አሳልፎ የሰጠን ቢተወን ነው እንጂ። አያችሁ፣ ደመና ሲበዛ ፀሐይ የሌለ ይመስላል። መከራ ሲበዛ እግዚአብሔር የተወን ይመስላል። ግን ደመና መገፈፉ መከራ ማለፉ አይቀርም። ታግሶ ሃይማኖትን መጠበቅ መልካም ነው። ከዚያ በኋላ ምን ሆነ መሰላችሁ? አይ አንተ ታሸንፋለህ ዛሬ አለው። ለማሸነፍ የምልክቱ ምንድን ነው አለው። አይ እንግዲያውስ ለማሸነፍ ምልክት እንዲሆነኝ አንዴ ቆየኝ አለውና መልአኩን በግ አርዶ መስዋዕት ሰውቶ ስጋውን አወራርዶ ደሙን ለብቻ ቀርቶ መረቁን ለብቻ አድርጎ ያንን በሌማት ስጋውን አድርጎ ይዞት መጣ። መልአኩ በበትሩ ሲመታው ሲነካው ከመልአኩ በትር እሳት ወጥቶ መስዋዕቱን በላለት። ስጋው የፍልስጤማውያን ምሳሌ ነው። የመልአኩ በትር የእግዚአብሔር መቅሰፍት የጌዴዎን ኃይል ምሳሌ ነው። ስለዚህ በዚያ ታጠፋለህ ሲለው አይበቃኝም፣ ሌላ ምልክት እፈልጋለሁ። እስራኤል ነፃ ለመውጣታቸው እግዚአብሔር ከኛ ጋር ለመሆኑ ጠላት ለማሸነፋችን ለሶስቱ እስራኤል ነፃ ለመውጣታቸው ጠላቶቻችን ለመሸነፋቸው እስራኤል ነፃ ለመውጣታቸው ለዚህ የሚያስፈልገኝ ሌላ ምልክት ጨምረኛል። እሺ አለው። እንኪያስ እሰፍ ጸምረ፣ ተመልከቱ፣ ብዝት ግምጃ ብዝይተ ይላል፣ የተባዘተች ነጭ ግምጃ ብዝት ግምጃ እሷን እዘረጋታለሁ። ወይረድ ጠል ላዕለ ጸምር ባሕቲቱ፣ ጸምር ይላል ተመልከቱ፣ ጠል ወይም ደግሞ ጤዛ በጸምሪቱ ላይ ብቻ ይውረድ። ሌላው ተመልከቱ፣ ወይኩን ኩሉ ምድር ይቡሰ፣ ሌላው መሬት ደረቅ ይሆናል። እንዲህ ያለ ማን ነው? ጌዴዎን። ሌላው መሬት ደረቅ ይሆናል። አሚሃ አአምር ከመ ያድኅኖሙ እግዚአብሔር ለእስራኤል፣ የዚያን ጊዜ እግዚአብሔር እስራኤልን እንደሚያድናቸው በዚህ አውቃለሁ። ጠሉ በጸምሩ ላይ ወርዶ ሌላው ደረቅ በመሆኑ ሆነለት። ጸምሩን ዘረጋ፣ ብዝት ንጽሕት ግምጃ ዘረጋ፣ ጠሉ በዚያ ላይ ብቻ ወረደ። ሁለተኛ ሌላ ምሳሌ እፈልጋለሁ አለው። እሺ እንደገና ጸምር ዘረጋለሁ፣ ብዝት ግምጃ ዘረጋለሁ፣ ጠሉ ግምጃይቱን ትቶ ዙሪያዋን ይውረዳል። በሌላው መሬት ላይ ይውረድና ጸምሪቱ ነፃ ትሁን፣ ደረቅ ትሁን አለው። ይሁን አለ። ይሄም ተፈጸመለት። ከዚህ በኋላ ታሸንፋለህ አለው። እርሱም ሂዶ ይህንን ምልክት አድርጎ መልአኩ አንድ ነገር አለው። ጌዴዎን ጥመቀው አለው። ከጸምሩ ላይ የወረደውን ጠል ጥመቀው አለው። ያንን ምን አድርገው ጠመቀው፣ ጨመቀው ነው የምትሉት፣ እንዳረጋችሁ አድርጉት። ጠመቀው ነው የማውቀው። ጠመቀው፣ ሲጠምቀው ፈሰሰለት። ጠጣው አለው። ጠጣው። ያንን ሲጠጣው አንተ አለው ብቻህን ፍልስጤማውያንን እንዳንድ ሰው፣ ምድያማውያንን እንዳንድ ሰው አድርገህ ትመታቸዋለህ አለው። እንዳንድ ሰው አድርገህ ትመታቸዋለህ አለው። ኃይል ሰጠው። ጌዴዎን ሂድ እንግዲህ ተሰማራ አለው። ያን ጠጥተህ ከጸምሩ ላይ የወረደውን ጠል ጠጥተህ ወደ ጠላቶች ተሰማራ፣ ሳትጠጣ እንዳትሄድ አለው። ጠጣ፣ ሄደ። ብዙ ሰራዊት አስከተለ። ሰራዊቱ ሲያስከትል ቀንስ አለው እግዚአብሔር። እስራኤል በሰራዊታችን ብዛት ነው የዳነው እንጂ እግዚአብሔር አላደረንም እንዳይሉ ሰራዊት ቀንሳል። ቀነሰ። ከዛ በኋላ ቀንሶ ሲሄድ በምን አሁንም ቀንስ አለው። በምን ልቀንስ? ወንዝ ዳር ሲደርሱ አለው። ከወንዙ ሲደርሱ እንደ ከብት ዝም ብሎ ይሄ ተጎንብሶ የሚጠጣውን አይረባም፣ ይሄን እዛ አትዝመት አለው። ይኸው እንደዚህ ያለ ሰው እኮ እንኳን ለጽድቅ ለዘመቻ የማይሆን ሆዳም ሰው ማለት ነው። ሆዳም ሰው አይረባም እኮ ተጎንብሶ እንደ ከብት የሚጠጣ። እናንተ እኮ የምትበሉ እንደ ከብት በዚህ እየሄደ አሁን በሬ ያፍራል። በሬ እንኳን በሱ ብንሰጠው መብላት ነው። ብሎ እየበላ መሄድ። ክርስቲያን እየበላ አይሄድም፣ እየበላ አይራመድም፣ እየበላም አይናገርም። መንገድ ለመንገድ እየበላ ሁለመናቸው እኛ እኮ ወገኖች በስርዓት ተወልደን በስርዓት ሙተን በስርዓት የምንነሳ ሰዎች ነው። ሁሉ ነገራችን ስርዓት አለ። ከዚያ በኋላ ተመልከቱ ምን አደረገ? ይህንን ቀንስ አለው። እንደ ውሻ የሚጠጣውን ቀንሰው አለው። መሳሪያውን በግራ እጁ ይዞ በቀኝ እጁ ጥልፍ ጥልፍ እያደረገ የሚጠጣውን ይዘህ ዝመት አለው። የተጎነበሰውን ኋላ ተወው አለው። 300 ሰው ብቻ ይዞ ዘመተ። የምድያማውያን ግን ብዛታቸው እንደ ሰማይ ኮከብ እንደ ምድር አሸዋ ነበር። ለግመሎቻቸውም ቁጥር አልነበራቸው። ኋላ እስራኤል ከተራራ ላይ አሕዛብ በሜዳ ሰፈሩ። አሁን ሂድና ከአሕዛብ መንደር ምልክት ትሰማለህ፣ ያንን ይዘህ ዝመት ታሸንፋቸዋለህ አለው እግዚአብሔር። ሄደ። አሕዛብ ሰፈር ከአሕዛብ የጦር ሰራዊት ሲሄድ አንዱ የምድያማውያን ሰው ኧረ ዛሬ በሕልሜ ነገር አይቻለሁ አለው። ምንድን ነው? አንዲት የገብስ እንጎቻ ከእስራኤል ከአርሞንኤም ተራራ ወጥታ የእኛን ድንኳን ስትበላ አየኋት አለ። አይ ገብስ የተናቀ ነው፣ ምግበ እንስሳ ነው። ስለዚህ የናቅነው ጌዴዎን ሳያጠፋና አይቀርም አለ። ይሄን ያሰማኸኝ ፈጣሪ የተመስገን ብሎ መጣ። 300 ወታደሮችን ያዘና 300ውን ሁሉ ምን አደረገው መሰላችሁ? እንዴ ይገርማል እኮ። በገንቦ ውስጥ ምን አደረገ? በማሰሮ ውስጥ መብራት አደረገና 300ውን ሁሉ ኃይል ዘእግዚአብሔር ኩናት ዘጌዴዎን በሉ አላቸው። ኃይል የእግዚአብሔር ነው፣ ዝግጅት ከጌዴዎን ነው ብላችሁ ሂዱ አለ። እኔን እየተከተላችሁ እንዲህ በሉ አለ። ይህንን ሲሉ ምን አለ? እግዚኦ 300 ሰው ሁሉ ያበራል። ምን አለው መሰላችሁ ምድያማውያን? እግዚኦ ፋና ወጊው ይሄን ያህል ከሆነ ሰራዊቱ ምን ያህል ሊሆን ነው አሉ። ያው ነው እኮ ሌላ ሰራዊት የለም። ምን ያህል ሊሆን ነው አለና እርስ በርሳቸው ከዚህ ሁሉ ነገር ይኸውላችሁ ሰው ሲሸነፍ አበሳው ወደ ዳግም እኮ ከዚህ ሁሉ ነገር እስራኤልን አንግጠም ብያችሁ ነበር፣ እምቢ ብለህ ነው አንተና አንተና እርስ በርሳቸው ተላለቁ። እርስ በርሳቸው ፈጽመው ተላለቁ። ጌዲዮንም እስራኤልን ነፃ አወጣ። እግዚአብሔር ለምድር የነፃነት ዘመን ያምጣልን፣ የነፃነት ዘመን ያምጣልን። እንደ እስራኤል በድለን ብዛ ሰራዊትን ርኅራኄ የሌላቸውን ሰዎች እግዚአብሔር አያምጣብን። ስንጨርሰው ምስጢሯን ብቻ ልናገራት። አሁን ባጭር ቃል ምስጢሩ ምንድን መሰላችሁ? ጸምር የተባሉ እስራኤል ናቸው መጀመሪያ። በዚያ ላይ የወረደው ጠል ማለት ዙሪያው ደረቅ ይሁንና ጸምሩ ላይ ብቻ ይውረድ ማለት ረድኤተ እግዚአብሔር በእስራኤል ብቻ ይውረድ፣ በአሕዛብ አይውረድላቸው ማለት ነው። መጀመር ቀጥሎሳ በሁለተኛው ምሳሌ ጸምር አለ ደግሞ ተመልከቱ። ጸምሩ ደረቅ ይሁንና በሌላው ደግሞ ይዝነብበት የተባለ ጸምር የተባሉ ምኖች ናቸው? እስራኤል። ጠሉ ደግሞ በጸምሩ ላይ አይውረድ ዙሪያውን ይውረድ የተባለ መዓተ እግዚአብሔር በማያምኑ ሰዎች ይውረድባቸው፣ እስራኤል ነፃ ይሁኑ ማለት ነው። ጠል የተባለ ከጸምሩ ላይ ያለውን ጠል ይዘህ ሂድ ማለት ረድኤተ እግዚአብሔርን አጋዥ በማድረግ ተዋጋ። ምን የሚባለው መጽሐፍ ሲነበብ ታውቃለህ? ንቀድም በረድኤተ እግዚአብሔር አይደለም የሚለው። ረድኤተ እግዚአብሔርን አጋዥ በማድረግ ቅርብ መጽሐፍ ልንገራችሁ። ለምሳሌ ሌላ ሩቅ መጽሐፍ እንተውና ንቀድም በረድኤተ እግዚአብሔር ጽሕፈ መቅደመ ተአምሪሃ ለማርያም። ረድኤተ እግዚአብሔርን አጋዥ በማድረግ እንኳን ጦርነት ንባብም ቢሆን ረድኤተ እግዚአብሔርን አጋዥ ተደርጎ ነው። አዋቂ ነው ተብሎ አይነበብም። ረድኤተ እግዚአብሔርን አጋዥ አድርገህ ተሰማራ ማለቱ ነው። ምስጢሩ ግን ምን ይመስላችኋል? ጸምር የተባለች ባጭር ቃል እመቤታችን ቅድስት ድንግል ማርያም ናት። ጸምር የተባለ ብዝት ግምጃ የተባለ በዚያች ግምጃ ላይ ጠል ይውረድ የተባለ ጠል ማለት እኮ ምን ማለት መሰላችሁ? እንዲሁ በቃል ሲናገሩት የጠጣው ሰው ነው እንጂ አይገባም። ጠል የሚባለው ለስ ብሎ የሚወርድ፣ ጸጥ ብሎ የሚወርድ፣ ዝናብ የለበት፣ ነፋስ የለበት፣ ወጀቦ የለበት፣ አውሎ የለበት፣ ጸጥ ብሎ የሚወርድ የሚያርስ ደረቅን የሚያስወግድ ነው። አዝሪቱን ሌሊት ሌሊት የሚያረሰርሳቸው ነው። ስለዚህ ጸምር ጠሉ በጸምር ላይ ይውረድ በሌላው አይውረድ ማለት ጠለ ምሕረት ጽማ ነፍሳትን ያራቀ ባጋንንት እየተሰቃየን በእሳተ ገሃነም እየተቃጠል በሲኦል እየተሰቃየን 5500 ዘመን የነበረውን የነፍሳችን ጥም የቆረጠልን ጠለ ምሕረት ወልደ እግዚአብሔር ዘጸምአ ይምጻእ ኀቤየ ወይስተይ በከመ ይቤ መጽሐፍ አፍላገ ማየ ሕይወት ይውሕዝ እምከርሡ ብሎ የተናገረለት፣ የተጠማ ሁሉ ወደ እኔ ይምጣ እንዲሁም ይጠጣ ብሎ ራሱን በነፃነት ጠጡኝ ብሉኝ ብሎ ስጋውን ቆርሶ ደሙን አፍሶ የሰጠ የሕይወት ውሃ ኢየሱስ ክርስቶስ ነው። ጠል የተባለ ጽምአ ነፍሳትን ያራቀ፣ የሰላም ጥማችን ያራቀልን፣ የሕይወት ጥማችን ያራቀልን፣ የነፃነት ጥማችን ያራቀልን፣ የገነት ጥማችን ያራቀልን፣ የወንጌል ጥማችን ያራቀልን ኢየሱስ ክርስቶስ በጸምሪቱ ላይ ብቻ ይውረድ ማለት ድንግል ማርያም ብቻ ትውለደው ማለት ነው። በሌሎች ላይ አይውረድ ማለት አምላክን መውለድ ከድንግል ማርያም በቀር ለሌላ አልተሰጠም ማለት ነው። ይሄ ነው ምስጢሩ። ከዚያሳ ተመልከቱ፣ ምን ማለት ይመስላችኋል? በሁለተኛው ምሳሌ ጸምሪቱ ደረቅ ትሁን ዙሪያውን ይውረድ ማለት ሌሎች ሴቶች ዘራ ወራዙትን ይቀበላሉ፣ የወንድ ዘር ይቀበላሉ። ጸምሪቱ ግን ደረቅ ትሁን ማለት ድንግል ማርያም ብቻ በድንግልና ትውለድ፣ እሷ ወንድ አታውቅም። ወንድ አታውቅም የሚባለው በተግባር በገቢር አይደለም፣ በሕሊናዋም ስለ ወንድ አስባ አታውቅም ማለት ነው። እንዲሁም ምንድነው የሚሉት መሰላችሁ ሊቃውንቱ? ቅዱስ ጳውሎስ እንዲህ ይላል፣ የሴት ሁሉ ራስ ወንድ ነው ይላል። እስኪ በሉ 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 እንጂ። ቆይ ሴቶችን ነው የማስብ፣ እንዴት ጠግባችኋል? በሉ በሉ። የሴት ሁሉ ራስ ማን ነው? በሉ እንጂ። የሴት ራስ ማን ነው? ምን ማለት ነው? አስተዳዳሪዋ መሪዋ ነው። ምስጢሩ ደግሞ አልናገርም ማለት ወንድ ታስባለች ነው፣ ሌላ የለውም እኮ። ወንድም ሴት ነው የሚያስብ፣ ግድ የለም አይዟችሁ። ይሄን እኩልነት ካላችሁት ግን ሴት ልጅ ለአቅመ ሔዋን ከደረሰች በኋላ ምንድን ነው የምታስበው? በወንድ ልጅ ሕሊና እንዴት እንደምትታሰብ ነው የምታስበው። አሁን አንድ ሀሳብ ላምጣላችሁ። በኦሪት ዘፍጥረት ምዕራፍ 28 ላይ አንድ ነገር አለ። ከመሰላሏ ጫፍ ላይ ማን ነው ያለ? በሉ ሁላችሁም። እግዚአብሔር ነው። ከመሰላሏ ከጫፏ ላይ እግዚአብሔር ነው ያለባት። ምን ማለት ነው? መሰላል ድንግል ማርያም ናት። ጫፏ የተባለ ሕሊናዋ ነው። የሴት ሁሉ ራስ ወንድ ሲሆን የድንግል ማርያም ራስ ግን እግዚአብሔር ነው ይላሉ ሊቃውንቱ። የድንግል ማርያም ራሷን ማለት ምን ማለት ነው? እመቤታችን ከእግዚአብሔር ውጪ ሕሊናዋ ውስጥ ሌላ ሀሳብ ገብቶበት አያውቅም ማለት ነው። ከዚህ የተነሳ ሌሎች ሴቶች ከወንድ አንድ ሆነው በምኝታ አንድ ሆነው ምን ይሆናሉ? ልጅ ይወልዳሉ። ጸምሪቱ ግን ደረቅ ትሁን ማለት እመቤታችን ግን በድንግልና ትወልዳለች። አሁን ልብ ብላችሁ ስሙ። ያቺ ጸምር ተመልከቱ። ያቺ ጸምር፣ ከዚያች ጸምር የላይ የወረደውን ጠል ጠምቀህ ጠጣው አለ። ኃይል ታገኛለህ አለ። ከድንግል ማርያም የተገኘውን የክርስቶስን ስጋና ደም ብላው ጠጣው ማለት ነው። ይሄ ምን ማለት እንዲህ አለ አባ ሕርያቆስ ይሄን በቅዳሴው፣ ለወልደ ኢዮአስ መስፍን ዘተሰመይኪ አይገነ ፈረይኪ ለነ ቁርባነ ባሕርየ ንጽሕኪ በደነሰ ዓለም ኢገመነ ይላታል በሰዓታቱ ሲናገር። ስለዚህ ተመልከቱ፣ ለወልደ ኢዮአስ መስፍን ዘተሰመይኪ አይገነ የሚላት ምን ማለት መሰላችሁ? የኢዮአስን የጌዴዎን መንቀሉ ወይም ጠሉን የጠምቆ የጠጣባት መቅጃው አንቺ ነሽ። ለእኛሳ ምን ማለት ነው ብለን ስተረጉመው ፈረይኪ ለነ ቁርባነ፣ ለእኛ ደግሞ ቁርባንን አፈራሽልን። ለጌዴዎን በጦርነት ጊዜ ኃይል የሚሰጥ ውሃን ጸምሪቱ እንዳስገኘችለት፣ አንቺ ደግሞ ለእኛ አጋንንትን በምንዋጋበት ጊዜ ኃይል የሚሆነን ጠለ ምሕረት ወልደ እግዚአብሔርን ፈረይኪ ለነ አፈራሽልን፣ አጠጣሽ አፈራሽልን የሚያሰኘው ምን ማለት መሰላችሁ? ፈረይኪ የሚያሰኛት እኮ ከወንድ ስላልተገኘ ፈረይኪ ከእሷ ባህሪ ብቻ ስለተገኘ ነው። አፈራሽልን። የሚበላው ከእሷ የተገኘ ነው። የሚጠጣው ከእሷ የተገኘ ነው። ታዲያ ምን እንላለን? ኦ ድንግል መፍሪት ለእንተ ይትበላዕ ወመንቅዕት ለእንተ ይሰተይ። ለሚበላው ተመልከቱ ያፈራሽልን፣ የሚጠጣውን ያስገኘሽልን። ኦ ኅብስት እንተ እምኔኪ ለእለ ይበልዕዎ በአሚን፣ ከአንቺ የተገኘው ኅብስት በማመን ከሱ ለሚጠጡ ሰዎች ዘይሁብ ሕይወተ፣ ሕይወትን የሚያድል ነው። ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን ዘያጐሥዕ ጥበበ። ተመልከቱ፣ በአንቺ የተገኘ ጽዋ በማመን ከሱ ለሚጠጡ ሰዎች ሕይወትን የሚያድል ነው፣ ምስጢርን የሚገልጥ ነው ብሎ ተናገረ። ፈረይኪ ኩለን። ስለዚህ የረሃባችን መሶበ ወርቅ፣ የጽማችን አይገን ወይም ደግሞ ምን ማለት መስላችሁ? የወርቅ ማሰሮ ማለት ነው። የወርቅ ማሰሮ እመቤታችን ማየብ ዘወርቅ። ይቺ እመቤታችን የቁርባናችን ምንጭ፣ የመጠጣችን ምንጭ፣ የመብላችን ምንጭ ስለሆነች የጌዲዮን ጸምር ተብላ የተነገረላት ከዚህ የተነሳ ነው። ሌላው መጨረሻ ላይ ስነግራችሁ የጌዲዮን ጸምር እስራኤል ነፃ ለመውጣታቸው ምልክት እንደሆነች ሁሉ ድንግል ማርያም ምዕመናን ነፃ ለመውጣታቸው ምልክት ናት። ምስሊምትማ መጽሐፈ ግዕዛን ትባላለች። የነፃነት መጽሐፍ በሉ እስኪ ሁላችሁ። የምን መጽሐፍ? አቤት፣ ማን የተጻፈባት ስትሉ አካላዊ ቃል የተጻፈባት፣ አካላዊ ቃል በማኅፀኗ የተቀረጸባት የነፃነታችን መጽሐፍ። ሰው የነፃነቱን ደብዳቤ ይዟት እንደሚዞረው ሁላችሁም አምላክን ክርስትና ስንነሳ ውዳሴ ማርያም ተደግሞ፣ ስንመነኩስ ውዳሴ ማርያም ተደግሞ፣ ተክሊል ሲፈጸም ውዳሴ ማርያም ተደግሞ፣ ክህነት ስንሰጥ ውዳሴ ማርያም ተደግሞ፣ ስንፈታ ውዳሴ ማርያም ተደግሞ፣ እሷን ይዘን የማንዞርበት የት ቦታ አለ? ነፍሳችንም ስጋችንም እሷን ከማሰብ ውጭ ሌላ የለም። እስራኤል እንዲህ የሚል ትእዛዝ ታዘው ነበረ። ከወረደላችሁ መና የመና መስፈሪያ ጎሞር የምትባላለች በዚያች መና ሰፍራ ሞልተህ አኑር አለ። ያችን መሶብ ስትሄዱ አላቸው እግዚአብሔር ለሙሴ፣ በሄዳችሁበት በረሃ ሁሉ ይዛችሁ አዙሩ። ለምን? ለኋላ ልጆች እንዲህ ብላችሁ ትነግሯላችሁ፣ እግዚአብሔር መናን ከደመና አውርዶ ለመመገቡ ይቺ መሶበ ወርቅ ምስክራችን ናት ብላችሁ ለሚመጣው ትውልድ እንድትናገሩ መሶበ ወርቋን ከራሳችሁ ላይ አታውርዷት፣ ተሸክማችኋት ዙሩ እንዳለ እግዚአብሔር። ልክ እንደዚህ በሐዲስ ኪዳን ኅብስተ ሕይወት ክርስቶስን ለመብላታችን፣ ማየ ሕይወት ክርስቶስን ለመጠጣታችን ምስክራችን ጎሞረ ወርቅ የመስፈርቱ ለመና የወርቅ መሶባችን ስለሆነች እሷን ይዘናት እንዞራለን። በረሃ ብንገባ ይዘናት፣ ብንታሰር እሷን ይዘናት። አባ ጊዮርጊስ እኮ በአፄ ዳዊት ዘመን ታስሮ ሳለ ለንጉሱ ማመልከቻ ጽፎ ወይም ደብዳቤ ጽፎ የሚያደርስለት አጣ። አይ ለብቸኝነቴ እንግዲህ አንቺ ነሽ ጠበቃዬም አንቺ ነሽ አላት። ነጭ ርግብ ላከችለትና ደብዳቤውን ወስዳ ከንጉሱ ቤተ መንግስት ጣለችለት። እመቤታችን ለብቸኝነታችንም ቢሆን እናታችን ናት። ስለዚህ ድንግል ማርያምን የትም ይዛችኋት ሂዱ። ብትሳፈሩ፣ ዋሻ ብትገቡ፣ ገደል ብትገቡ፣ ብትነግዱ፣ ብትዘምቱ፣ የትኛውም ቦታና ጊዜ ላይ ኪዳነ ምሕረት፣ ኪዳነ ምሕረት፣ ማርያም፣ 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 ማርያም በሉ። በእውነት ያንን ባላችሁ ጊዜ ሰማይና ምድር ይደነግጣሉ። እግዚአብሔርም ሊፈርድባችሁ ያለውን ፍርድ ትቶ ምሕረቱን ያስታጥቃችኋል። ከዚህ የተነሳ ነው የነፃነታችን ምልክት። አያችሁ፣ አያችሁ፣ እማምላክን ጌታ ከመስቀል ላይ ዕዳችን ከፈለልን። እሱ በግ አይደለ እንዴ? በግ ስጋው ይበላል፣ ደግሞ መረቁ ይጠጣል። ከዚያስ ቆዳው ተሽጦ ዕዳ ይከፍላል። ክርስቶስ ስጋውን በላ ነው፣ ደሙን ጠጣ ነው። 30 ብር ተሽጦ ደግሞ ዕዳችን ከፈለ። ዕዳችን ከፈለና የነፃነት ደብዳቤ ምስክር፣ የነፃነታችሁ ምልክት እንካችሁ ብሎ ከመስቀሉ ስር እናቱን ሰጠን። አዲያ እግዚአብሔር የሰጠኝን መጽሐፍ ያላስኩ ማንን ይዛለሁ? ስለዚህ ያችን ጸምር ለእስራኤል ነፃነት ምልክት እንደሆነች ላለፈው ትውልድም አዳም ከነዘሩ ነፃ ለመውጣቱ ላለነውም ለሚመጣውም ትውልድ ከገሃነም ነፃ ለመውጣታችን ምልክታችን ማርያም ስለሆን እውነትም ጠዋትም ማታም የእመቤታችን ስም እናመሰግናለን። ከዚያስ ባለፈ ተመልከቱ፣ ጠላቶቻችን ለመሸነፋቸው ምንድን ነው መሰላችሁ? ምስክራችን ምንድን ነው? ምስክሩ ጸምር ነው። ጌዴዎን አለው፣ ጠላትህን ማሸነፍን በዚህ ጸምር እወቅ ብሎታል። አይደለም እንዴ? ጠላቴን ማሸነፌን በዚህ ጸምር አውቃለሁ። አጋንንትን ለማሸነፍ ምስክራችን ማን ናት? ማርያም ናት። ምን እንላለን? በስመ አብ ወወልድ ወመንፈስ ቅዱስ በሉ። አሐዱ አምላክ። እሺ፣ በቅድስት ሥላሴ በሉ እናንተ ሰዎች። እሺ፣ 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 አዎ፣ እሺ፣ እሺ፣ አዎ። አሁን እዚህ ላይ እክህደከ ሰይጣን በቅድመ ዛቲ እመ ቅድስት ቤተ ክርስቲያን። ሰይጣን በዚች በእናቴ በቤተ ክርስቲያን ፊት ቆሜ እክድሃለሁ። እኔን ለመካድህ ምስክር አምጣ ካልክ ምስክሬ ማርያም ናት። ምስክሬ ማን ናት አለ? ማርያም ናት። አጋንንትን ለማሸነፋችን ማርያም ምስክራችን ናት። ዲያብሎስ ለዚህ ነው ድንግል ማርያም ስትመሰገን የሚናደደው፣ ከዚህ የተነሳ ነው። እረፍት ያጣው እሷ ከተወለደች ጊዜ ጀምሮ ነው። ደግሜ ደግሜ ነው የምነግራችሁ።
ውዳሴ ማርያምን ጨምራችሁ ጨምራችሁ፣ አርጋኖን ጨምራችሁ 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 አመስግኗት እመቤታችን። አጋንንት ከእናንተ እየራቁ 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 ይሄዳሉ። ደግሞ እሷ ደግሞ ፍጹም ቅርብ እናት ትሆናላችኋለች። አሁን እንደው እናንተ ስለ እናት ውለታ ምን ተብሎ ይነገራል? ስለ እናት አሁን ምን ይነገራል? የምትታገሰን እናት፣ ቆሻሻችን ታግሳ ያሳደገችን እናት፣ የወለደችን እናት፣ የምታበላን እናት፣ ያጠጣችን እናት፣ ያለበሰችን እናት ድንግል ማርያም እሳ ኃጢአታችን የታገሰችን እናት፣ ያሳደገችን እናት፣ የልጇን ስጋ የመገበችን እናት፣ የልጇን ደም ያጠጣችን እናት፣ ርስት የምታወርሰን ድንግል ማርያም እኮ መንግስት ወይም መስሪያ ቤት የሚወርሰው መሬት አይደለም የምታወርሰው፣ መንግስተ ሰማያትን የምታወርስ ባለጸጋ እናት ናት። እሷን ከመውደድ በላይ ምን ሊወደድ ይችላል? ስለዚህ የነፃነታችን ምልክት፣ የማሸነፋችን ምልክት፣ የቁርባናችንም ምልክት፣ የሃይማኖታችንም ምልክት ናት ድንግል ማርያም። የመጨረሻ ልንገራችሁ፣ ምንድን ነው ያለው? እግዚአብሔር ከኛ ጋር ከሆነ እንዴት የሁሉ መከራ ደረሰብን ሲለው እግዚአብሔር ከኛ ጋር ለመሆኑ ምልክቱ ይችም ጸምር ናት እንዳለ ድንግል ማርያም እግዚአብሔር ከኛ ጋር ለመሆኑ ምልክት ናት። ሁላችሁ በአንድ ድምፅ በሉ፣ ድንግል ማርያም በሉ። እግዚአብሔር ከኛ ጋር ለመሆኑ ምንድን ነው ያለው? ስሙን ማን በለው ነው የተባለ? አማኑኤል በሉ እስቲ። አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር የሆነ ከማን ማህፀን ነው? ከእመቤታችን ማህፀን ነው። ከእመቤታችን ማህፀን ነው። ስለዚህ ማርያምን የያዘ ሰው በጌዴዎን ጸምሩን ሲዘረጋ እግዚአብሔር ከእርሱ ጋር መሆኑን እንዳረጋገጠ ድንግል ጸምር ንጽሕት ድንግል ማርያምን የያዘ ሰው እግዚአብሔር ከእሱ ጋር እንዳለ በዚህ ይታወቃል። ጸምሪቱ በሌለችበት ወቅት እስራኤል ረድኤተ እግዚአብሔር እንዳልደረሳቸው ድንግል ማርያምን የማያምን ሰው ክርስቶስን እንዳልያዘ በዚህ ይታወቃል። አሁንም ማርያምን ይዘናል። ድንግል ማርያምን እናታችን፣ ክርስቶስን ፈጣሪያችን እንላለንና እናቱን በአማላጅነት እሱም በአምላክነት እንወዳለንና ድንግል ማርያምን ሰአሊ ለነ ቅድስት ሳንል አንውልም አናድርም እና ኦርቶዶክሳውያን እግዚአብሔር ከኛ ጋር ለመሆኑ ምስክራችን ማርያም ናት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።